ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ 241ኛ ፈተና ገጠመኝን ይዤላችሁ ቀርቤያለሁ። እስከ 263 እንሄድና በአዲስ ርዕስ እንመለሳለን ብያችኋለሁ። ቁጥሩ እየቀረበ ነው። እጅግ በጣም ደስ ብሎኛል። ምክንያቱም የመጀመሪያዋ ገጠመኝ የሚለው የዛሬ 6 ዓመት የጀመርኩት 263ኛ ላይ ነው ያለቀው ይመስለኛል ቁጥሩ። አሁንም ይሄ ደግሞ እኩል እንዲያልቁ ነው የምፈልገው። ልዩ ገጠመኝ ደግሞ 145 ላይ ነው ያለቀው። ብዙዎቻችሁ በጣም የወደዳችሁት በተለይ ልዩ ገጠመኝ እውነትም ልዩ እያላችሁ ነበር የምትሰሙት። ልዩ ያልኩበት ምክንያቶች አሉ። ምክንያቱም በጣም ፈተና ያየሁባቸው፣ በተለይ በጣም እንደው አንዳንዱ ካልሆነ በስተቀር ከ6 ወር በላይ የተፈተንኩባቸው፣ የደከምኩባቸው፣ በአካል ሄጄ በቦታቸው ላይ ተገኝቼ ጨሌ አስጥሎ አቃጥሎ ከዛ ወደ ቅዱስ ቁርባን እስከ ማቅረብ የደረስኩባቸው ትልቅ ፈተና ያየሁባቸውና አዲስ የህይወት ምዕራፍም ደግሞ ብዙ ሰዎች ያዩ ሰዎች አሉና እኔ በዚህ በጣም ደስተኛ የሆንኩበት ገጠመኝ ነው ልዩ ገጠመኝ። እንግዲህ ቀጣዩን ደግሞ እንደዚህ በለው ብላችሁ የቀጣዩን አራተኛውን የገጠመኝ ርዕስ ደግሞ እናንተ እንድትሰጡ ፈልጋለሁ። ፈተና ገጠመኝ የሚለውን እናንተ እንደሰጣችሁን ልክ እንደዚሁ ደግሞ ሌላ ርዕስ ሰጥታችሁኝ በአዲስ መልክ እንቀጥላለን። ካሁኑ እየተቀረጽኩኝ አስቀምጥላችኋለሁ። በትኩሱ መቀረጽ ስለምወድ ነው እንጂ በእረፍት ጊዜ ያው ባለችኝ ክፍተት ጊዜ ማለት ነው እየተቀረጽኩ እየተቀረጽኩ ቀጣዩን አዲሱን ፕሮግራም 20ም 30ም ገጠመኝ እያደረኩኝ ማስቀመጥ ይኖርብኛል ብዬ አስባለሁ፣ ጊዜ እንዲተርፈኝ። ወደ ዛሬው ገጠመኝ ስንገባ ርዕሱ ላይ እንዳያችሁት እጅግ የብዙዎቻችሁ የህይወት ታሪክ ነው ብዬ አስባለሁ። ምክንያቱም የፍቅር ህይወት ያልጀመረች ሴት ወይም ያልጀመረ ወንድ የለም። በሃይስኩልም በኤሌመንተሪም ምናልባት የማይኖረው በ elementary ነው የሚሆነው እንጂ በ high school እና በዩኒቨርሲቲ በኮሌጆች ደረጃ እንዲሁም ደግሞ በድሮ በአባትና በእናቶቻችን ዘመን ደግሞ በወጣትነት እድሜያቸው በአፍላ እድሜያቸው ይተሳሰባሉ፣ ይተያያሉ። ግን አልፈልግህም አልፈልግሽም ትባባሉና ከተለያያችሁ በኋላ እንደ አዲስ ሌላ ህይወት ስትጀምሩ የመጀመሪያ ህይወታችሁ እንደ ትውስታ፣ እንደ መጀመሪያ ፍቅር፣ እንደ መነሻ ሆኖ አይምሯችሁ ላይ ተቀርጾ ይቀራል። ለመጀመሪያ ጊዜ የምታውቋት ወይም የምታውቂው ወንድ ሆኖ ወይም የምታውቃት ሴት ሆና ትቀረጽና አረሳውም፣ የህይወቴ የመጀመሪያ ነው። ሴት ከሆነች ድንግልናዬን የወሰደው እሱ ነው። ወንድ ከሆነ ደግሞ ለመጀመሪያ ጊዜ ከእሷ ጋር ነው life ን ያየሁት፣ ያስተማረችኝ፣ ያስተማርኳት፣ ወይም ደግሞ እንደዚህ ፎቶ እየተነሳ መናፈሻ እየሄድን ምናምን እያላችሁ የምታስቡት የሆነ life ይኖራል። ከዛ በኋላ የምታገኟቸው ወንዶችም ሆኑ ሴቶች የምትኖሩት life በሂደት በመጠናናትና እሺ ይሁን ችግር የለውም እስቲ እንግባበት ልሞክረው እያላችሁ እንጂ የምትገቡት ዘው ብላችሁ አፍቅራችሁ ምናምን እንደ መጀመሪያው አይነት ፍቅር ይዟችሁ የምትገቡ አይመስለኝም። እንግዲህ አይደለም ልል አልችልም። ምክንያቱም እንደዚህ አይነት ነገር ያጋጠመው ሰው ሊኖር ይችላል። በተለይ በተለይ ንጹህ ልብ ያለውና መንፈሳዊ ሕይወት ያላቸው ሰዎች፣ እንደ መንፈሳዊ ሕይወት ባይኖራቸውም ግን ንጹህ ልብ ያላቸው ሰዎች ድጋሚ ሁለተኛ ጊዜ የማፍቀሪያ እድል ይሰጣቸዋል። እና ታሪኩ ላይ እንምጣና እስቲ በኋላ ማብራሪያ ይኖረዋል። ማብራሪያ ውስጥ ብዙ የህይወት ተሞክሮች ታገኛላችሁ ብዬ አስባለሁ። እህታችን ጎረቤቷ እጅግ በጣም የሚወዳት መሆኑን ባታቅም ግን የሰፈሯ ልጅ ነው። ለሷ ልዩ ክብር እንዳለው ታውቃለች። በወንድማማችነት ፍቅር እጅግ በጣም የሚያስብላት እንደሆነ ታውቃለች። እሱ ደግሞ ይወዳታል፣ ያፈቅራታል፣ የእሱ እንድትሆን ይፈልጋል። የማንም እንድትሆን አይፈልግም። ይሄ ሁለቱ እንደ አንድ ውሰዱልኝ ሁለቱን። ሌላ ተጨማሪ ደግሞ ቤተሰቦቿ ደግሞ ሲበዛ በጣም ዘረኞች፣ ብሔርተኞች፣ እንደገናም አልፎ ደግሞ በሀብት የሚመኩ ተመጻዳቂዎች ናቸው ማለት ነው። ይህን እንደ ሁለተኛ ውሰዱት። ሶስተኛ ብዬ የምወስደው ደግሞ ልጁ ልጅቷን ማንም ሰው እንዲቀርባት ስላልፈለገና በየትኛውም አይነት መንገድ ብቻዋን ሊያያት ሊያገኛት ስለሚፈልግ የመጀመሪያው ሐሳብ ምንድነው? ወንዶችን ካጠገቧ ማራቅ ማሸሽ ነው። ሲቀርቧት ለምን እንደሚቀርቧት ያጠናል። ለትዳር የሚቀርባትን በሙሉ እየገነደሰ ይጥላል። ይሄ ነው ትልቁ ችግር። አሁን ሁለት አይነት ገጠመኝ እንድታደርጉት ነው የምፈልገው። ይሄ ገጠመኝ ሁለት ነው። ምን ማለቴ ነው? አንደኛ በወንድማማችነት የምትቀርቡት ወንድ ወይም የምትቀርቧት ሴት ሆና ግን ይቺ ሴት እህቴ ናት ወይም ይሄ ወንድ ወንድሜ ነው ብላችሁ የምታስቡት ሆኖ ልቡን የማታውቁት በጣም ድብቅ የሆነ ሰው ከሆነ ከዚህኛው ገጠመኝ አያልፍ። ይሄ ነው የሚሆነው ልቡን የማታውቁት ከሆነ። ልቡን የምታውቁት ሆኖ ግን ከጊዜ በኋላ ጸባዩ የተቀየረ ከሆነ በአክሽኑ፣ በሁኔታው፣ በሚያሳያቸው ሁኔታዎች ምናምን ልታውቁት ትችላላችሁ። ለምን ልቡ የሚታወቅ ወንድ ብዙ ጊዜ በተግባር ተገላጭ ነው የሚሆነው። ልቡ የማይታወቅ ደግሞ ተግባሩ በፍጹም ድብቅ ነው። ልቡም ተግባሩም ድብቅ ነው የሚሆነው። በሴራ ነው የሚንቀሳቀሰው ማለት ነው። ይሄ ሁለት ገጠመኝ ነው። ሌላው እንደ ሁለት ገጠመኝ ውሰዱ ያልኩት ይሄ አንደኛው ገጠመኝ ነው። ሁለተኛው እንደ ገጠመኝ እንድትወስዱት የምፈልገው በዚህ ውስጥ ፍቅረኛዎቻችሁን አልፈልጋችሁም ካላችኋቸው በኋላ ሴትም ሆንሽ ወንድም ሆንክ ማለት ነው፣ አንፈላለግም፣ ይቅርብን፣ አብረን መኖር የለብንም ብላችሁ ከነገራችኋቸው በኋላ እነዛ ሰዎች በህይወታችን ላይ ምን ተጽዕኖ አምጥተዋል? በሁለት አይነት መንገድ፣ አንደኛ በግልጽ፣ ሁለተኛ በድብቅ። በግልጽ ማለት ያጠቃኛል አያጠቃኝም፣ የኔን ማግባት የኔን የወደፊት ህይወቴን ሲመለከት ምን አይነት ስሜት ይሰማዋል የሚለውን ነገር ነው። ሁለተኛ ነገር ደግሞ በድብቅ በማን ላይ ሆኖ እያጠቃኝ ነው። እንዲሁም በመንፈስ ላይ ደግሞ ቡዳ ሆኖ የዝሙት መንፈስ ሆኖ የዚህ ልጅ መንፈስ እኔ ጋር መጥቶ እያጠቃኝ ነው ወይ? ትዳራችሁ ላይ ሰላም ከሌለ፣ በተለይ ሴቶች ነው የምናገረው። ብዙ ጊዜ ሴቶች ነው፣ ወንዶች ያው የታወቀ ባህሪ ያላቸው common የሆነ 80% የታወቀ ባህሪ ያላቸው ምንድነው? ብዙ ሴት ያውቃሉ። ግን ለትዳር የምትሆኗ ሴት በህይወቱ ከመጣች ወዲያውኑ full stop ያደርግና በሷ ላይ ነው የሚያተኩረው። ጊዜውን ማባከን አይፈልግም ሌላ ቦታ ላይ። ምናልባትም የሚዘልበት ምናምን ጊዜውን የሚያባክንበት ነገር ካለ እንኳን ሱስ ነው። ሱስ ይዞት ነው እንጂ ሌላ ቦታ የሚሄደው። በልብ ውስጥ ለትዳር የምትመቸው ሴት ካጋጠመው ወንድ ልጅ ሙሉ ኃይሉን እዛች ልጅ ላይ ነው የሚያሳርፈው። ሙሉ ማንነቱን ያሳርፋል። ከዛ እሷን አምኖ በእሷ በኩል ሄዶ ስትከዳው ልቡ ተሰብሮ፣ ከጠቀመችውም በእሷ በኩል ነግዶ ሄዶ አዲስ ህይወት ይጀምራል ማለት ነው። ሴቶች ጋር ግን አንደኛ ባጣ ቆየኝ ማዘግ ባለፈው ነግሬያቸዋለሁ፣ ቅር እንዳትሰኙብኝ። የብዙዎቹ ሴቶች ነው፣ የእናንተ የተማሪዎችን ማለት ላይሆን ይችላል 80%ቱን ባጣ ቆየኝ ማዘጋጀት። ሁለተኛ ነገር ያለፈውን የፍቅር ህይወታችሁን የምትዘጉበት መንገድ ጥሩ አይደለም። የሆነ አንዳንዴ ክድት ታደርጉና አላቅህም ብላችሁ ያንን ሰው ሽምጥጥ አድርጋችሁ ትከዱታላችሁ። አንዳንዴ በጣም ልብን በሚሰብር መልኩ ፍቅርም የተሞላበት ይመስላል። በቃ ቤተሰቦች እንደዚህ ያሉኝ፣ እኔ ከአንተ ጋር መቀጠል አልችልም፣ እንደዚህ ሆነ ምናምን፣ የውጭ process አጋጠመኝ፣ ይቅርታ የኔ ውድ ጠብቀኝ ምናምን ብላችሁ ደግሞ ልብ ተስፋ ሰጥታችሁት ትሄዱና ያንን ሰው ቆሞ ቀር ታደርጉታላችሁ። አንዳንድ ጊዜ ደግሞ እንዴት ነው ሰበብ እየፈጠሩ እንዲህ ታደርጋለህ፣ ለምን እንደዚህ አደረክ፣ ይሄ የምፈልገውን አላሟላህልኝም፣ በቃ አንተ ለኔ አትገባኝም ብላችሁ ሰበብ ፈጥራችሁ ያንን ሰው አሳጣችሁ የምታባረሩበት ሁኔታ አለ። የታወቀ ነው። ወንድ ልጅ ደካማ ጎን አለበት። ያን ደካማ ጎኑን እንዲያሻሽል የምትነግረው ሴት ለሱ ልዕልቱ ንግስቱ ናት። የምትነግርበት መንገድ በራሱ አይነት አለው። Matured ከሆነች፣ የተማረች፣ የእናትና የአባቷን መንገድ የምትከተል፣ የእናቶችን ሀሳብ የምታንጸባርቅ፣ በተለይ ያለፉትን እናቶቻችንን ታሪክ አይታ ትዕግስተኛ፣ ነገሮችን የምታልፍ፣ ቂም የማትይዝ፣ አይ ወንዶች ምናምን ብላ ነገሮችን እልፍ ብላ ከዛ ባህሪው እስኪገራ ድረስ ልክ ከተስተካከለ በኋላ ለወቀሳም የሚመቹ ሀሳቦችን ማዘጋጀት፣ ከህይወቱ ጥሩ ሲሆን አንተ እኮ እንደዚህ አድርገህ ነበረ፣ አየህ እኔ እንደዚህ እግዚአብሔር ረድቶኝ እንደዚህ እንደዚህ ሆነ ብሎ መናገርም አንድ ነገር ነውና ይህን ሁሉ ጠቅልሎ የሚያሳይ ገጠመኝ ስለሆነ ከልባችሁ አዳምጡኝ ነው ልላችሁ የምፈልገው። መልካም ቆይታ። አዎ እንግዲህ ገጠመኙ እውነት የሚያስተምራችሁ መሆኑን የምታውቁት የምትሰሙትን ከሰፈራችሁ፣ ከራሳችሁ ህይወትና ከቤተሰቦቻችሁ ጋር ስታገናኙት ነው። እህታችን ጎረቤቷ ላይ የሚወዳት ልጅ እንዳለ፣ እሱም በወንድማማችነት የሚወዳት ልጅ እንደሆነ ነው የምታውቀው። ግን ደግሞ ይሄ ልጅ ያፈቅራታል፣ ይወዳታል፣ እንዲሁም ደግሞ ማንም እንዲነካበት አይፈልግም ብያቸዋለሁ። ደጋግሜ ነው የምናገረው ይሄንን። ከአንድም አምስት ስድስት ጊዜ ባሎች መጥተውላታል። ባሎች ባይባሉም ምን ማለት ነው፣ ባታገባቸውም ወይም ደግሞ አግብታ ብትፈታቸውም ማለት ነው። ግን ለሚያየው ሰው ለምን እንደምትፈታ ሲያይ ቀበጥ ሊላት ይችላል።
ለሚያየው ሰው ወይም ደግሞ ትዳሯን እያየ እንትን ለሚል ሰው ምን ሆና ነው ግን ያማታል፣ ይሄን የመሰለ ትዳር እንዴት እንደዚህ ታደርጋለች ልትባል ትችላለች። ግን ወዳ አይደለም፣ ተይዛ ነው። በዚህ ልጅ ተይዛ ነው። ይሄ ልጅ ፍቅሩን መግለጽ አልቻለም። መጀመሪያ ከእሷ ጋር መቀራረብ እንደጀመረ በአፍላ እድሜ ላይ እሱ የ19 ዓመት እሷ የ18 ዓመት ልጆች እያሉ ሲኒማ መሄድ እፈልጋለሁ፣ ከማን? ከገሌ ጋር፣ ከዚህ ልጅ ጋር ማለት ነው። እንዲሁም ደግሞ ስፖርት፣ ቴኒስ ምናምን እንደዚህ ይወዳሉ። እንደዚህ አይነት ቦታ መሄድ እፈልጋለሁ፣ ከማን ጋር? ከዚህ ልጅ ጋር። በተደጋጋሚ አባትና እናት እንደዚህ አይነት ነገር ሲያጋጥማቸው ከዚህ በፊት ገጠመኝ ሊያቀርብያቸዋለሁ። እንደምትመለከቱት ያንን ያቀረብኩላችሁን ገጠመኝ የሚመስል ገጠመኝ ህይወት ታሪክ አለኝ ብለው ያቀረቡ ቤተሰቦችም አሉ። ይሄ ደግሞ ሌላ ገጠመኝ ነው ማለት ነው። በጣም የመቀራረብ እንትን አለ። እንዲያውም ወዲያው ላቀርበው ነበረ፣ ግን ታሪኩ እንዳይምታታባችሁ ብዬ ነው ከአንድ ከሁለት ሳምንት በኋላ ይሄን ያመጣሁት፣ የሊስትሮ ታሪክ ማለት ነው። ከዛ ጋር እንዳይምታታባችሁ በደንብ በጽሞና አዳምጡ። ይሄ ልጅ የራሱ የሆነ ሙያ አለው። በሙያ ነው ገንዘብ የሚያገኘው እንጂ graduate አድርጎ ተምሮ አይደለም። ትምህርት እምቢ ብሎ 10ኛ ክፍል ያቆመ ሰው ነው። እና አባትየው ልጁን ቢያከብሩትም ጥሩ ጸባይ ያለው እንደሆነ አድርገው ገምተው ቢወዱትም ግን ልጃቸውን መቅረቡን አልወደዱትም። እናትየዋ ግን እጅግ ሲበዛ አረመኔ፣ እኔ አረመኔ አይገልጸውም፣ በጣም አደገኛ ሴትዮ ነበረች። ያው ነበረች ስለሆነ ነው አረመኔ የሚለውን ሐሳብ ስገልጽ በ confidence የምናገረው። ነበረች የሚለው ዛሬ ምንድነች የሚለው ላይ በኋላ ስትመጡ ታዩታላችሁ። በፍጹም ይሄ ልጅ እንዲቀርባት አትፈልግም። ልጅቷንም እንዲቀርብ አትፈልግም። ያኔ ድሮ ትምህርት ቤት በደንብ ባልተሰራበት ሰዓት ላይ ከ15 ዓመት በፊት ይሄ ልጅ አብረው ትምህርት ቤት ይማሩ ነበረ። ምክንያቱም በሰፈሩ ላይ የሀብታም ትምህርት ቤት ወይም የግል ትምህርት ቤት ምናምን ስላልነበረ ያላቸው አማራጭ ማስተማር ያለባቸው ያገኙት ትምህርት ቤት ላይ ነውና የድሃ ትምህርት ቤት ተብሎ የሚታሰበው የምንድን ነው? የመንግስት ነው። አሰስ ገሰሱን ግብስብሱን ሁሉ የሚማርበት ነው ብለው የሚያስቡት የሀብታም ልጆች። ግን ብዙዎቻችን እዛ ተምረን ለቁም ነገር በቅተናል። እኔም መንግስት ትምህርት ቤት የጨረስኩት፣ የግል ትምህርት ቤት ገብቼ አላውቅም። አንድ ጊዜ ብቻ እንግሊዝ ኤምባሲ አጠገብ ያለው ቢትወደድ የሚባል ትምህርት ቤት አለ። እዛ ሚኒስትሪ አልፌ እዛ ገብቻለሁ። ከዛ ጥሩ ውጤት አምጥቼ ነው ወደ high school የገባሁት እና በጣም ለመጀመሪያ ጊዜ ግል ትምህርት ቤት የገባሁት እዛ ነው። አሁን ምናልባት የመንግስት ሆኗል መሰለኝ ትምህርት ቤት፣ ወደ መንግስት ሳይሻገር አይቀርም። እንዲህ አይነት አጋጣሚዎች ሲኖሩ ቤተሰብ ደህና ገንዘብ ሲኖረው ያስተምሩናል። ግን የመንግስት ትምህርት ቤት ምንም እንኳን ምስኪኖችና ድሃዎች አቅም የሌላቸው የሚማሩበት ቢሆንም ለቁም ነገር እየበቁ ያሉት አብዛኞቹ ጥሩ ጥሩ ቦታ ላይ ያሉት፣ በኃላፊነት ቦታ ላይ የተቀመጡት፣ በተለይ በመምህራን ኮሌጅና መምህራን ለመሆን የሚበቁት አብዛኞቹ መንግስት ትምህርት ቤት ያሉት ተማሪዎች ናቸው። ግል ትምህርት ቤት ተምሮ ጨርሶ ወደ መምህራን ኮሌጅ መጥቶ የሚማር ተማሪ አለ ብዬ እኔ አልገምትም። ካለ ሰየው ደስ ይላል፣ ብርቅዬ ነው ማለት ነው እሱ። ይሄ ሰው የግል ትምህርት ቤት ውስጥ ገብቶ ስለማያውቅ የመንግስት ትምህርት ቤት ስለሚማር፣ እሷ ደግሞ አንድን አመት ነው 2 ዓመት ከእሱ ጋር አብራ ስለተማረች ተቀራርበዋል ማለት ነው። በሰፈር ግን ይተያያሉ፣ ይቀራረባሉ ብቻ ሳይሆን more በብዛት ቤት ግቢያቸው ውስጥ መጥቶ እንጨት የሚፈልጥ፣ ገመድ ሲበጠስባቸው ገመድ የሚቀጥል፣ የልብስ ገመድ ማስጫ ማለት ነው። እንደዚህ ነገሮች ብቻ ቤት ውስጥ የሚሰራ ምን የሚል እሱ ነው፣ ይመላለሳል። ልጅቷን እንደ ወንድም የሚንከባከባት አንድ አይደለችም፣ ወደ ሶስት ናቸው። ግን እህቶቿ ውጭ ሀገር ለትምህርት ሄደዋል። ትምህርታቸውን ማጠናቀቅ ያለባቸው ውጭ ሀገር ነው ተብሎ የሀብታም ልጆች ስለሆኑ ሄደዋል። እሷ ብቻ ነች ቤት ውስጥ ያለችው የምትኖረው ነው ታዲያ። እና እናትየዋ ምንም እንኳን ይሄ ልጅ እዛ ቤት እየመጣ መስራት የለመደ ቢሆንም በሰበብና በ system እያደረጉ ሊያርቁት ይሞክሩ ነበር። መጨረሻ ላይ ግን ምክንያት አገኙ። ልጄን እንድትርቃት እፈልጋለሁ፣ አዝማሚያህ ደስ አላለኝም፣ ስታድጉ ሁለታችሁ በፍቅር አብራችሁ መውደቃችሁ አይቀርምና ልጄን ግን አንተ እንድታገባት ስለማልፈልግ አዝማሚያህ ደስ ስላላለኝ ልጄን እንድትርቃት እፈልጋለሁ ብሎ ገና እናትየዋ የወደፊቱን አስበው የ19 ዓመት ልጅ ጭንቅላት ፈንክተው አደሙት ማለት ነው። በምን? በፊደል፣ በቃላት። በድንጋይ መፈንከት ይሻላል። ቁስሉ ይሰፋል፣ ደሙ ይጠረጋል፣ ይቅርታም አለው። ሳላቅ ነው፣ ተሳስቼ ነው፣ ተናድጄ ነው ተብሎም እንኳን የድንጋዩን ፍንከታ ማስተባበል ይቻላል። የምላስ ወለምታ ግን በምን ይታሻል? በቅቤ አይታሽም አይደለም። ስለዚህ ከባድ ነው እና ይሄ ልጅ ቂም ይይዛል። እንዴት ትንቀኛለች፣ ድሃ ስለሆንኩ ነው። በፍጹም ይሄ ነገር ለእኔ አይመጥነኝም። እኔ ለነሱ ቤት ብዙ ሆኜላቸዋለሁ። ኤሌክትሪክ እጄን እስከሚይዘኝ ድረስ እማላውቀው ሙያ ውስጥ ገብቼ የምንደፋደፈው እንደ ቤተሰብ ይቆጥሩኛል ብዬ ስላሰብኩኝ ነው። እህቴንም፣ እህቴ የምለው ልጅቷን ነው። እህቴንም ሊያርቋት ከኔ ሊያርቋት አይችሉም ብሎ በእልህ ተነሳ ማለት ነው። ይወዳታል፣ በእልህ ነው የተነሳው። ሴትዮዋ ደግሞ አትወደውም፣ በእልህ ነው የተነሳችው። ስለዚህ ታይ ውስጥ ይሄ ልጅ ብዙ አትጨክኝበት፣ ብዙ አታተኩሪ፣ በቃ ርቆልሻል አይደለም ከእሱ ጋር ለምን ዋልሽ ብለሽ አትጠይቂያት። ከቤት ከራቀ ቢያንስ ቢያንስ እንኳን ደጅ ላይ ሰላም ይባባሉ፣ ምንድነው ይሄን ያክል የምታከብጂው ብሎ አባትየው መልካም የሆነ ሀሳቦችን ይናገር ነበረ። በኋላ ሞላችሁ፣ ምን ሆነህ ነው? ልጆቻችንን እኮ ያሳደግነው ጥሩ ቦታ ላይ እንዲደርሱ ነው። አሁን ቀርባው ዲቃላ ይዛ ትምጣ በሚለው አይነት ነገር ብቻ አይምሮን ገዛችሁ። እውነትሽን ነው፣ አንዳንድ ጊዜ ከባድ ነው፣ ከሆነ በኋላ እኮ መመለስ አይቻልም ብሎ እናትሽ የምትልሽን ስሚ፣ ሴት ስለሆነች እናትሽ የሴትን ባህሪ ታውቃለች። እኔ ሴት ልጅ አባት ሴት ልጁን ይወዳል ወይም ሴት ልጅ አባቷን ትወዳለች ስለሚባል ራርቼልሽ አዝኜልሽ ሊሆን ይችላል ማልቃወምሽ፣ እሷ ግን የሚጠቅምሽን ነገር የምትናገረውና ስሚያት ግድ የለሽም ብላ ትላታለች። ልጅቷ ግን ወዳው አይደለም። አሁንም እኔማ የኔ እኮ ምንም አላረኩም እኮ ሳገኘው ሰላም ብለዋለሁ አልፋለሁ፣ ምንም ያልኩት ነገር የለም፣ አይዞሽ ችግር የለውም። አንደኛ ነገር አልወደድኩትም፣ ሁለተኛ ነገር ደግሞ physically ሰውነቴ ትልቅ ቢሆንም ገዘፍ ያልኩ ብሆንም እድሜ ገና እንደሆነ አውቃለሁ እና ምናምን እያሉ ስንት ዓመት ገፋ? 4 ዓመት ምናምን ገፉ ማለት ነው። በአይነ ቁራኛ እየተያዩ፣ በአይነ ቁራኛ የቁራኛ መንፈስ ቆሪጥ ማለት ነው። በአይነ ቁራኛ በቆረጣ ትየኛል ይባላል። ምንድነው በቆሪጥ የምታየኝ ይባላል። እንደዚህ አርጎ ገላምጦ ማየት ማለት ነው። እና በዛ አይነት መልክ እያየችው ልጁን አሳበደችው። በእርግጥም በትክክል መንፈስ እንዳለባት ሴትዮዋ ያስታውቃል። ያን ጊዜ በሚሆነው ሁኔታ ልጁ መንፈስ ቀጥታ የእናትየዋ መንፈስ ገብቶበታል። የበቀል ይሁን የእልህ ይሁን ተንኮል የሆነ ነገር ገብቶበታል እና ሳይፈልግ ነው ይሄ ነገር የሆነው። ሌላው ደግሞ በጣም እንድታስተውሉት የምፈልገው ሌላ አዲስ ነገር ደግሞ የተፈጠረው ምንድነው? ከገጠር ቤተሰቦቹ ሊጠይቅ አንድ ደብተራ እነሱ ቤት ይመጣል። ስሙ ደብተራ ነው። ደብተራ ማለት ቀጥታ የቀበሌ ስሙ ሳይሆን የማዕረግ ስሙ ማለት ነው። ብዙዎቻችሁ ያንን ሰው ልታውቁት ትችላላችሁ። በዩቲዩብ ላይ ደብተራ ገሌ ምናምን እያሉ አንዳንድ ሰዎች ከሚለቋቸው ውስጥ አንዱ ነው ማለት ነው። እና ብዙም መረጃ አልነበረውም። ሲመጣ ከዚህ ልጅ ጋር ሲቀራረብ ምን ሲል ምን ሲል ይነግረዋል ስለ ዩቲዩብ። ታዲያ እኔ ጥበብ የለም በዩቲዩብ ማላሳየው ሲል ለመጀመሪያ ለእኔ ከሰራልኝ ነው፣ ለእኔ እስቲ ሞክርልኝና ከሰራልኝ ከዛ በኋላ በዩቲዩብ ላይ ወጥተህ ለሰዎች መስራት ትችላለህ ይለዋል። ተመልከቱ፣ አጥፊ የሆነ መንፈስ check ተደርጎ ነው ማለት ነው ወደ ዩቲዩብ የሚመጣው። ይገርማል። አንዳንዴ ሰው ልጅ ከሰይጣን ይበልጣል የሚባለው በነፃ ፈቃዱ ተነስቶ እንደሆነ ቢታወቅም የዚህን ያክል ግን ሰይጣንን የሚያስተምር ፍጥረት ነው ብዬ አላስብም። እና እሺ ብሎ ምን ልስራልህ ይለዋል። ይቺ ልጅ የኔ ብቻ እንድትሆን እፈልጋለሁ። እሺ አሁን እድሜ ገና ቢሆንም 24 ዓመቴ ነው አለ። እሷ 23 ዓመቷ ነው ማለት ነው። ግን ማንም ወንድ እንዲቀርባት አልፈልግም። ሰሞኑን ሽማግሌ እየተመላለሰ ነው፣ ወንዶች እየተመላለሱ ነውና የመጣ ወንድ በሙሉ እንዲርቅ እፈልጋለሁ። ማንም ሰው እንዲቀርባት አልፈልግም ብሎ ይለዋል። ይሄ እኮ ቀላል ነው፣ ዝም ብለህ አንተ በራስህ ልጅቷን አትቀርባትም? አይ እንደዛ አይደለም፣ ልጅቷ ራሱ ለኔ ቦታ የላትም፣ እኔን ብዙም አታቀኝም፣ አትቀርበኝም። ብዙ ስልቶችን ተጠቅሜያለሁ አለ። ምንድን ያደረገው? አንድ ሶስት አራት ነገሮችን ልንገራችሁ። አንደኛ ስሟን ማስጠፋት ነው። ለማን ስሟን የሚያስጠፋው? አፍቅረዋት ለመጡ ወይም ደግሞ ሊያገቧት መስሎ ለተሰማቸው ወንዶች በጎረቤት በወንዶች ወይም ደግሞ በህፃናት ደብዳቤ እያስላከ እንዳትሞኝ HIV በሽታ አለባት፣ ብዙ ወንዶች መጥተው ቀርበዋት አመል የላትም፣ ሁሉም ሰው ሸሽተዋታል። እኔ ይሄን የምናገረው አንተ ህይወትህ እንዲጎዳ ስለማልፈልግ ነው ብለው ደብዳቤውን ይሰጡታል። ያ ሰው ብን ብሎ ይጠፋል። እንደገና አሁንም ሌላ ወንድ ይመጣል። HIV አለባት የሚለው ነገር እንዳለ ሆኖ ሌላ ደግሞ ይናገራል። እና አንዳንድ ጊዜ ወንዶች እንዲህ አይነት መልእክት ሲመጣላችሁ ስለምታቋት ሴት ወይም ስለምታገቧት ሴት history ወይም የቀድሞ ህይወቷ ሊያበላሽ የሚሞክር አንድ የሆነ ነገር ሲመጣ ስታዩ ለመገምገም ሞክሩ። ምክንያቱም ጠላት ወይም ምቀኛ አለባት ብሎ ማሰብ ጥሩ ነገር ነው። አንደኛ ቆንጆ ከሆነች፣ ጸባይ ካላት፣ የደህና ቤተሰብ ልጅ ከሆነች competition አለ ወይም ደግሞ ውድድር ማለት ነው። ውድድር አለ። ስለዚህ እቺ ልጅ የሚፈልጋት ሌላ ወንድ ለምንድን ነው የማይኖረው? እኔ ብቻ ነው የማውቃት፣ እኔ ብቻ ነው የማገባት፣ እኔ ብቻ ነው ያየኋት፣ እኔ ብቻ ነው ሽማግሌ የላኩት ብሎ ነገር አይሰራም። እና እንዲህ አይነት ደብዳቤዎችን እየጻፈ በተደጋጋሚ ልጅቷን ያሳጣ ነበርና አግብታ እንድትፈታ ያደርጋታል። በተለይ በቀለበት ጊዜ፣ በእጮኝነት ጊዜ ለምናምን ነው እንደዚህ ነገር የሚያጋጥማትና ምንድን ነው የሆኑት እንደዚህ ይወራል በሰፈር ውስጥ፣ እንደዚህ ሆነባት እኮ እሷ እንደዚህ ሆነች ይባላል። እሱ በጣም መሽቆቅ ሆኖ ጸጥ ብሎ ነገሮችን ይከታተላል። ለዚህ ነው በጣም የሚቀርባችሁ ቤተሰብ ሆኖ ጓደኛ ሆኖ እንደ ወንድም የምታዩት ወይም እንደ እህት የምታዩት ሴት ቀርባ በዙሪያችሁ ሁልጊዜ ጠላት ካለባችሁ ነው በተደጋጋሚ ችግር ካለ እና የውስጥ ገበናችሁ የውስጥ እንትናችሁን ይሄ ሚስጥራችሁ ወጥቶ ካገኛችሁት የቅርብ ሰው ነው ይሄን የሚያወጣው። ለዩቲዩበሮችም ለቲክቶከሮችም ለተለያዩ ማህበራዊ ሚዲያዎችም ሆኑ ለጠላት አሳልፎ የሚሰጡት አጠገብ ያሉ ሰዎች ናቸው፣ በቅርብ ያሉ ሰዎች። በጣም የሚገርማችሁ አንድ ቀን በዙሪያዬ ስላሉ ሰዎች የምነግራችሁ ነገር ይኖራል። እግዚአብሔር ከፈቀደ ነገሮችን አሳክቼ ጨርሼ የምነግራችሁ ነገር ይኖራልና እንደዚያም ነገር እኔም አጋጥሞኛል። ይሄ በእርግጥ እኔ የማስተምረው ትምህርት ጓደኛ እንዲይዝ አያስገድድም። ጓደኛ እንዲይዝ አያስገድደኝም። ለምን አይገፋፋኝም? ይሄ ትምህርት ትንሽ ከባድ ነው ለብዙዎች፣ የመንፈስ ጉዳይ ስለሆነ እኔው ልወጣው የሚመጣው መንፈስ እኔው ልፋለመው ብዬ ወስኜ ነው ያለሁት እንጂ በዙሪያ ያሉ ሰዎች በተለይ መጾም፣ መጸለይ፣ መስገድ የሚያውቁትን ሳይሆን ጭራሽ ይሄ የመንፈስ ጉዳይ ያልገባቸው ለስራ ብቻ የሚቀርቡ ለቢዝነስ ለተለያዩ ነገሮች ብቻ የሚቀርቡ ሰዎች በጣም ይሸወዳሉ። በጣም ብዙ አይነት ፈተናዎች ያጋጥማቸዋልና ፈተናው በራሱ ተጽዕኖ ሆኖባቸው ለእኔ የሚወረወረው የደብተራ መንፈስ እነሱን ያገኛቸዋል። ከዛ አናት አናታቸውን ብሎ መልሰው እኔን የሚጎዱኝ ይሆናሉ ማለት ነው። መልሰው እኔን በዛው በደብተራ መንፈስ እኔን መልሰው ያጎረሳቸውን እጅ የሚነክሱ ይሆናሉ ማለት ነው። አያችሁ? እና ለዚህ ነው ተው፣ እኔ ሰው አያስፈልገኝም፣ እኔ ብዙ ጊዜ ስሰራ ብቻዬን ነው የምሰራው ብዬ እነግራቸዋለሁ። አይ እኛ ልናግዝ ነው ልንረዳህ ነው ብለው ይቀርቡና ከዛ በኋላ ችግር ውስጥ ይከታሉ ማለት ነው። አሁን ይሄ ልጅም እቺ ልጅ ምንድነው ሲያደርጋት የነበረው? ይቀርባታል። በቤተሰብ ባያውቅም በውጭ በኩል እንደ ጓደኛ መስሎ ምንድነው ማገዝሽ ነገር ካለ ያው እማዬ አልወደደችኝም እንግዲህ ምንም ማድረግ አይቻልም፣ እናትሽ ስለማትወደኝ እኔ እርዳታዬን አላቆምም፣ መርዳቴን አላቆምም፣ እቀጥላለሁ። የምትፈልጊው ነገር ካለ እኔ አሟላልሻለሁ ይላታል። እባክህን ባለፈው ቤት ውስጥ ሽምግልና ተልኮ ነበረ እና ሂድና ጠይቅልኝ፣ ምን ሆነህ ነው? እኔ ምን አጥፍቼ ነው? ጸባዬ መጥፎ ከሆነ እባክህን እና እናስተካክለዋለን ብለህ ለዚህ ሰው ንገርልኝ ትለዋለች። ለራሱ ለቀባሪው አረዱት እንደሚባለው ማለት ነው። ጆሮ ለባለቤቱ ባዳ ነው እና ይሄድና በትክክል ጉዳዩን ያደርሳል። ምን አድርጌህ ነው? እንዲህ እንዲህ ነው እንዲህ እንዲህ ነው ብሎ ይነግረዋል። ምላሹን ለመስማት ፈልጎ ነው። ለምን ደብዳቤው የደረሰው ያ ሰው ትቷት የሄደው ሰው በህፃን ልጅና በሌሎች ሴቶች ስለሆነ አይጠረጥረውም ይሄ ሰው ነው ብሎ። አንተ ምን ነህ ሲለው እኔ ሰፈር ውስጥ ጓደኛዋ ነኝ፣ ጎረቤቷ ነኝ፣ ወንድሟ ማለት ነኝ እና አዝኜ ነው ስታዝን አይቻት አዝኜ ነው ምን ሆነህ ነው ሲለው ጊዜ እንዴ ስለ እሷ እኮ እንደዚህ ሰምቼ እኮ ነው እኔ አልፈልግም፣ አመሏ መጥፎ የሆነች ሴት አልፈልግም፣ እንደዚህ እንደዚህ ሰምቼ ነው ይለዋል። ከዛ ይመጣና ይነግራታል። Record አድርጎ ነበረ። ሌላ ነገር የሚያወራ ከሆነ ያንን ሊያሰማት፣ ራሱ በቀጥታ ያደረገውን የሚናገር ከሆነ ግን ሊከለክል ነበር ያሰበው። ይሄንንም አላሰማትም። ለምን ማን ነው ይሄን ወሬ ያስወራብኝ ብላ ማሰስ ትጀምራለች። እንደገና ደግሞ ሁለተኛውን ጋር ትልከዋለች። ሁለተኛው ጋር ማለት እንደዚሁ ደንግጦ ይሄዳል። ከዛ ምን ሆነህ ነው ሲለው አንተ ምን ሆነህ? እኔ እንደዚህ እንደዚህ ነኝ። በል እንግዲያውስ እኔ ከእሷ ጋር ምንም አይነት relation አይኖረኝም፣ አልፈልጋትም፣ ላያትም አልፈልግም፣ እንኳንም ስለ እሷ ሰማሁኝ ብቻ ነው ያለው። ይቺን record ይዞ ይመጣና ይኸው ይሄንን ያለው ብሎ ያሰማታል። ምን ሰምቶ ነው ስለኔ? በእናትህ በቃ ስልክ ቀይሮብኛል፣ ስልኩን ተቀብለህልኝ ና ይለዋል ትለዋለች። ከዛ እምቢ እንዳላት አስመስሎ መጥቶ ያው እምቢ አለኝ ምናምን ይላታል። ነገሩ በዛ ያልፋል። ይሄ ሁሉ ውስጥ ግን ያው ጠላት አይደለ አብሯት ነው ያለው ማለት ነው። ይሄ ሰው ይወዳታል፣ አዎ፣ ያፈቅራታል፣ አዎ። ግን ማንም እንዲቀርባት ስለማይፈልግ ብቻ በዙሪያ ያሉትን ሰዎች ለማራቅ ይሄን ይጠቀም ነበር። በዚህ መካከል ነው ደብተራው የመጣው ማለት ነው።
ደብተራው ምንድነው የሚያደርገው የነበረው? ልጅቷ ያንተ እንድትሆን ማድረግ እችላለሁ፣ በዙሪያ ያሉትን ወንዶችን ማራቅ እችላለሁ፣ አንተም ከእሷ ጋር እንድትቀራረብ አግብተሃት እንድትኖር ማድረግ እችላለሁ። አንተ ዘመዴ ስለሆንክ የእናቴ ቤተሰብ ስለሆንክ ምንም ክፍያ አልፈልግም። ዩቲዩብ ከከፈትክልኝ ብቻ ነው ይሄን የማደርገው ይለዋል። ችግር የለውም፣ ዩቲዩብ ተከፈተልኝ ማለት እኮ በጣም ሀብታም ሆንኩ ማለት ነው ብሎ ያስባል። ከገጠር የመጣ ሰው ስለሆነ እውቀቱ ብዙም የለውም እና ዩቲዩብን እንደ ትልቅ ነገር ነው የቆጠረው። በእርግጥ ዩቲዩብ ከተሰራበት አሪፍ ነው፣ ደስ ይላል፣ ቆንጆ ነው፣ ይኸው እየተማማርንበት ነው። ግን ክፋት ደግሞ ሲሆን ደግሞ እንደዚህ እንደ ድብትር ነው አይነት ክፋት ሲሆን ደግሞ አስቡት እንዴት እንደሚሄድ። እናም በውስጥ በኩል ያለው መንፈስ ተንቀዠቀዠ፣ የደብተራው መንፈስ ማለት ነው። በቃ ችግር የለውም አደርግልሃለሁ ብሎ ለራሱ ፍላጎት ሲል ለዩቲዩቡ ሲል ደብተራው በቃ የማይጎትተው ጋኔን የለም። ግን ለዚህ ልጅ የሚነግረው ምንድነው? ጥበብ ነው ብሎ ነው የሚነግረው። ጥበብ ነው ይሄ የቤተ ክርስቲያን ጥበብ ነው ይለዋል። እግዚአብሔር ይገስጸው። በእውነት እንዲህ አይነት ነገር እንዴት የቤተ ክርስቲያን ጥበብ ሊሆን ይችላል? ሁሌ እንደምናገረው ጥበብ ሳይሆን ጠባብነት ነው። በእውነት በጣም ያሳዝናል። እና ልጁ ይሄን አርግ ያለውን በሙሉ ማድረግ ጀመረ። ከዛ ጭራሽ መተቱ ከተደረገ በኋላ ሶስት ምልክቶች ታዩ። አንደኛ መጨረሻ ላይ የመጡ ሁለት ወንዶች ማለት ነው። በፊት በወሬ ነበር የሚያባርራቸው። አሁን ግን በትክክል ከውጭ ሀገር ሊያገባት የሚመጣ የመጡ ወንዶች ለምን እንደሆነ አይታወቅም ይሸሿታል ተብሎ ተነግሮት፣ አይ እኔ አልሸሻትም፣ እህቴን አውቃታለሁ፣ የሰፈር ጓደኛዋ ነኝ፣ አብረን ያደግነው ችግር የለውም ብሎ የሰፈራቸው ሰው እዛው አብሮ የኖረ ሰው ነው ከውጭ ሀገር መጥቶ ሊያገባት የሞከረው። ሴት ልጅ በ physically ቶሎ ስለምታድግ፣ እድሜዋ ትንሽ ሆኖ ቶሎ ስለምትታይ፣ የአበባ ሁኔታ ስለምታሳይ፣ ደም ግባቷም ትልቅ ሰው ስለሚያስመስላት ከሰውየው ጋር የምትመጣጠን ትመስላለች። ግን እድሜው ትልቅ ነው። እሷ የ23 ዓመት ስትሆን ሰውየው ደግሞ ቢያንስ 38 40 ይሆናል ማለት ነው። እና ትልቅ ነው እሷ ከምታስበው አንፃር። ግን በቃ ጸባዬን የሚችልልኝ አመሌን የሚቋቋም ሰው ከሆነማ ችግር የለውም ብላ ደስ ብሏት በእጮኝነት ጊዜ ማለት ማድረግ ያለባቸውን ነገር ያደርጋሉ፣ ይዝናናሉ። የትኛውም ነገር ማንኛውም ቦታ የምታውቁት ማንኛውም ነገር ይፈጸማል ማለት ነው። ግን ጉዳዩ ከተፈጸመ በኋላ ተዝናንተው ከመጡ በኋላ ተኮራርፈው ነው ወደ ቤት የሚመጡት፣ ይጣላሉ። እኔ ችግር የለውም ጸባይሽን እችለዋለሁ፣ ግን ለምንድን ነው እንደዚህ የምትሆኝ? ምን አድርጌ ነው ይላታል። እና አመሏን መጥፎ የሚያደርገው ለካ የዚህ ልጅ የሚላከው መንፈስ ነው የመጀመሪያው። መጀመሪያ ላይ ግን እንደዛ አልነበረችም፣ ይሄ ችግር አልነበረባትም። አባትየው ደግሞ በጣም ተናደደባት። አንቺ ልጅ ምንድን ነው እንዴ? ከዚህ በፊትም ወንዶች እየመጡ ይሸሹሻል ምናምን የሆነ ችግር አለብሽ የምታሳየው ባህሪ። አሁን ደግሞ እሱ እንደሚናገረው ከሆነ እውነተኛ ባህሪሽን አውቄዋለሁ። ታኮርፋለች፣ ትቆጣለች፣ ትነጫነጫለች፣ ይሄን ግዛ ይሄን አምጣ ነው የምትለው ብሎ ነግሯቸዋል። ተናዶ ማለት ነው ያኛው ባሏ። እንዴት ትናገራለህ? ባል እንትን ለአባቴ ሄደህ እንዴት ትናገራለህ? እኔ እችልሻለሁ፣ እኔ እቋቋምሻለሁ ብለህ አልነበረ? ለቤተሰቦቼ ለምን ትናገራለህ? እንዲያውም አልፈልግህም አለችው። አባትየው በዚህ ተናደደና ውጪልኝ ከዚህ ቤት አላት። ወጣች፣ ቤት ተከራየች። አሁን ለምን እንደወጣችና ለምን ቤት እንደተከራየች በደንብ አስተውሉ። የመጀመሪያዎቹ ጸባይዋ ጥሩ ስለነበረና በጣም መልካም ሰው ስለነበረች በወሬ ነበር ወንዶችን የሚያሸሸው። እሱ ቡዳ ሆኖባት ልጁ ማለት የሚያፈቅራት ቡዳ ሆኖባት ማንን ይበላባት ነበረ? እነዛን የሚያፈቅሯትን ወንዶች እየበላባት ያርቅባት ነበር። አሁን ግን ጽኑ የሆነ ሰው፣ ጠንካራ የሆነ ጸባይዋን ችሎ የሚቋቋም ሰው ሲመጣ ደግሞ የእሷን ጸባይ አከፋው። ምን ተልኮ? መንፈስ ተልኮ በትክክል በደብተራው ተደገመ ማለት ነውና በቃ ቀበጥ ሆነች፣ ተናደደች። እንዴት አባቴ እንደዚህ ይለኛል፣ ባለቤቴስ ደግሞ እንዴት እንደዚህ ያደርጋል ብላ ተናደደች፣ ተፋታች፣ ወጣች። አሁንም እንደገና በይቅርታ ወደ ቤት መለሳት። ግን የአባቴ ጸባይ እየተቀየረ ስለሆነ ብላ የተከራየችውን ቤት የቤት ኪራይ እየከፈለች 3 ወር የቤት ኪራይ እየከፈለች ሌላ ሰው አምጥታ አስገብታ ከ5 ወር በኋላ እመጣለሁ እኔ እናት ብላ ተናግራ፣ አስቡት እንደምትፋታና ከአባቷ ጋር እንደምትጣላ እርግጠኛ ሆና። ሟርት እኮ ነው አያችሁ፣ እርግማን እኮ ነው ሟርት። በራስ ላይ ማሟረት እንደዚህ ነው። ጸብ እንደሚመጣ ማወቅ። በእርግጥ አንዳንድ ጊዜ የዛን ሰው ጸባይ ያወቃችሁ ይሄ ነገር አልጣመኝም፣ ነገ የሆነ ችግር መፈጠሩ አይቀርም ስላችሁ እዚህ ጋር የሆነ የምታዘጋጁት ነገር ይኖራል። ይሄ ቀድሞ ከማወቅ በግምት ከመተንበይ የመጣ ነገር ነው። ግን ምንም ነገር ሳይፈጠር ነይ ልጄ ችግር የለውም የምትፈልጊውን ነገር እኛ እናሟላልሻለን፣ ከኛ ጋር ሁኚ። ሴት ልጅ አግብታ መውጣት ያለባት ከቤቷ ነው፣ ወግ ማዕረጓ ቤቷ ነው።
እንጂ ተከራይታ መውጣት የለባትም፣ ያስተማርኩሽም ለዚህ አይደለም ብለው ሲጠሯት ገና ለገና አባቴ ባህሪው ተቀይሯል፣ ጸባዩ ተቀይሯል ብላ ቤት ኪራይ እየከፈለች ሰው አስቀምጣ የምትመጣ ከሆነ የአባቷንም ጸባይ የሚያከፋባት መንፈስ ተሸክማ ነው የመጣችው ማለት ነው። ተመልሳ እንደገናም ደግሞ ድጋሚ ብትታረቅም ከዛኛው ሰው ጋር እንደገና ሌላ ሰው ብታገባም እንኳን አሁንም ልትጣላ እንደምትችል የሚያሳይ የመንፈስ ኃይል ተሸክማ ነው የመጣችው። ሟርት ማለት ነው ይሄ ነው። ሁልጊዜ መጥፎ ነገር negative የሆነ ሀሳቦችን ይዞ መጥቶ ማጋባት እንደማለት ነው። ደግሞ ሆነ መጣች እንዳለችውም ከ5 ወር በኋላ ተመልሳ ወደ ቤቷ ገባች። እህትሽ አትመጣም እንደ እያሏት አከራዮች ትመጣለች እያለች መጣች። አንቺ እንዳልሽው መጣች? አዎ። ልክ በአምስተኛው ወር ላይ ከአባቴ ጋር ተጣላሁ አለች። አይገርማችሁም? ከዛ በኋላ ሊጠይቃት ይመጣል። ይሄ ልጅ ሊጠይቃት ይመጣና እኔ እህቴማ እንድትርቂኝ አልፈልግም፣ እዛው አካባቢ መጥቼ ቤት መከራየት እፈልጋለሁ። እናቴም ሰልችቻታለሁ መሰለኝ፣ ጎረመስኩባት መሰለኝ፣ አይ እንግዲህ ስነ ስርዓት አድርግ እያለችኝ ነው፣ ተከራይቼ ብወጣ ደስ ይለኛል ይላታል። አይ ከምትከራይ እኔ ጋር ና ትለች። አይ አይ አብረንማ ከሆነ እኔ ይዤሽ እንደጠፋ አድርጎ ነው ቤተሰቦችሽ የሚቆጥሩት፣ ደግሞ ድንገት መጥተው ቢያገኙኝ ጉድ ነው እኮ ትላለች። በዚህ መካከል ጓደኛዋ ትሰማለች፣ አብራት ያለችው ሰምታ ለማን ትናገራለች? ለቤተሰብ። ለምን የሁለቱን መቀራረብ አትፈልግም። የሀብታም ልጅ ናት፣ ቀበጥ ናት ያችኛው ጓደኛዋ ራሷ። ተመልከቱ። ከዛ ሄዳ ኧረ እንደዚህ የሚባል ልጅ እየመጣ እንደዚህ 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 ብሏል፣ እኔ ከእህቴ መራቅ አልፈልግም፣ ራቅ ብዬ መከራየት ነው የምፈልገው፣ አብሬሽ ግን መኖር አልፈልግም፣ ቤተሰቦችሽ እንደዚህ ይሉኛል እንደዚህ ይሉኛል ብሎ ሲናገር ሰምቼዋለሁ ስትል ጊዜ እናትየዋ በተወሰነ መልኩ ደስ አላት። ለምን አብሮ መኖር እንዳልፈለገ የሴትየዋን ሀሳብ እንደደገፈ፣ በአንድ በኩል ደግሞ ሰፈሯ አካባቢ መከራየቱን አልወደደችውም። ለምንድን ነው የሚከራየው እዛ አካባቢ ስትላት፣ እዚህ አካባቢ ስራ ተመድቧል፣ ስራው እዚህ አካባቢ ሳይቀየር አይቀርም፣ እዚህ አካባቢ ስራ ተቀይሬ ያለው ቀድሜሽ ነው እኮ እኔ እዚህ መስራት የጀመርኩት፣ እኔ መስሪያ ቤት ላሳይሽ ብሎ ይዟት ወጥቶ ነበረ። ግን ውሸቱን ነው፣ ይዟት አልወጣም። ማለት እሷ እያወሩ ነው ትታቸው ሄደችው። ይዟት እንደወጣ አድርጋ ነው የምታስበው ማለት ነውና ዞሮ ዞሮ እናትየዋ ምንም ማድረግ አትችልም። ልጇን መልሳ እንደገና ወደ ቤት ለማምጣት አማላጅ ትልካለች። በተለይ ልጁ እዛ አካባቢ ሰፈር እንደተከራየ ስትሰማ ማታ መገናኘታቸው አይቀርም፣ አንዳንዴ ቤት እየሄደ አብሯት ሊቀርባት ይችላል ብሎ አስበው እናትየዋ ማራቅ ጀመሩ። ግን የማይሆን ነገር የለም። ተቀራረቡ። ልጆቹ ሲቀራረቡ እናትና አባት ያላቸው አማራጭ የልጃቸውን ሀሳብ መቀበል ነው። በቃ እንግዲህ ደስ ያላትን ታድርግ ተባለ። ምንድነው እሱ የተፈጠረው? ልጁ እየቀረባት እየቀረባት ሲመጣ እንዲያውም እኔ ወንድሜን ነው የማገባው አለች። ወንድሜ ማለት ይሄ ልጁን ወንድሜ ነው የምትለው፣ ስሙን ወንድሜ ብላ ነው የምትጠራው። ወንድሜ መጥቶ ነበር፣ ወንድሜ ደውሎ ነበር ነው የምትለው። ወንድም ስለሌላት እንደ ወንድም ነው የምታየው። ደውላ ለእናቷ እንዲያውም ለእናንተ እልህ ወንድሜን ነው የማገባው፣ እናንተንም ሳልጠራ ሰርግ ላይ እዚሁ ነው አግብቼ ቤት የማስገባው አለች። የኔ ልጅ እባክሽ ማግባትም ከሆነ ቤትሽ ነይና ታገቢዋለች፣ ፈቅደንልሻል አሏት። ግን መተቱ ነው። እንትን አይመስልም፣ የእናትየዋ ፈቃድ አይመስልም፣ ግን መተቱ ነው። አያውቁም እነሱ ደብተራ ይሁን አያውቅም። ከቤት ስትወጣ ደህና አደሩ እትዬ፣ እንደምን አደሩ፣ ሰላም ኖት፣ ደህና አደሩ ይላል ደብተራው። እግዚአብሔር ይመስገን ደህና ነህ፣ ማን ነህ፣ ማን ቤት ነህ ይሉታል። አይ ወዲህ ነኝ፣ ችግር የለውም ሰላም ልበሉት፣ ያው የሀገራችን ወግ ነው ይላቸዋል። አይ የገጠር ሰው እግዚአብሔር ይመስገን ብለውት አለፉ። በሚቀጥለው ቀንም እንደዚሁ ያው ሰላምታ ሲበዛ ወደ ምን ይመጣል? ወደ መጨባበጥ። ከዛ ተጨባበጡ። አጨባበጣቸው መንፈስ ማለት ነው። ይሄ ገባ እንደዚህ አድርጌ ነው ያጋባሁት ነው የሚለው። እና ከዛ ልጁና ልጅቷ ተቀራረቡ፣ ፍቅረኛሞች ሆኑ፣ እጮኛሞች ሆኑ፣ ቀለበት አሰሩ፣ ባልና ሚስት ሆኑ። ቅደም ተከተል ነው አያችሁት አይደል? በመተት ኃይል በድግምት ኃይል ልጅቷን ወደ እጁ አስገባት። ለሱ ትልቅ ኃይል ነው፣ ለሱ ትልቅ ስኬት ነው። በቃ ማዕድን ማግኘት፣ ወርቅ ማግኘት ወይም አልማዝ እንቁ ማግኘት ነው። Diamond፣ ትልቅ diamond ናት ለሱ በቃ። በዛ ላይ ደግሞ በጥበብ ነው። በምን አይነት ጥበብ? እሱ በሚያስበው በቤተክርስቲያን ጥበብ ነው ብሎ የሚያስበው። እግዚአብሔር ገስጸው። ደግሞ ታዋቂ ሰባኪያን የዚህ ሰውዬ ጓደኞች ሆነው መገኘታቸው፣ ታዋቂ መርጌታዎች ትልልቅ ቦታ ላይ የተቀመጡ ካባ እንደዚህ አድርገው ያሉ አብረውት ከሱ ጋር ሲሆኑ ሲታይ እንደው ከአንዳንድ ጊዜ ግርም ይለኛል። ዋናውን ነገር ጥሰውት አልፈውት እኛን ሲቃወሙ በጣም አዝናለሁ። ይገርማል። እና ዛሬ ላይ በነገራችን ላይ እንዲህ ነን ከደብተራው ጋር። ተስፋ ስላሴ ብላችሁ በጸሎት አስቡኝ። በጣም በጣም ከባድ ወጥመድ ውስጥ ነው ያለሁት። ምንም አያመጣም። በቃ መጸለይ ነው፣ መስገድ ነው። ይዘዋለሁ፣ እሸኘዋለሁ።
የምትጸልዩልኝ እናንተ ከሆናችሁ ነው ይሄን የማደርገው። ታዲያ እኔ በራሴ ምንም ላልመጣ ስለማልችል የእናንተ ጸሎት ከእናንተ መካከል ልቡ ንጹህ የሆነ፣ ልቧ ንጹህ የሆነች የዋህ ሱባኤ የለመዳችሁ፣ በተከታታይ ቅዱስ ቁርባን የምትቀበሉ፣ የአባቶች በረከት ያደረባችሁ፣ መገለጥ የመጣላችሁ ስንት የዋህ ነው ያላችሁ። እንደዚህ ብዬ ስናገር ይገርማቸዋል እነሱ ራሳቸው እነዚህ የሚቃወሙን በጣም ይገርማል። እነሱ ስለ አንዳንድ ምስኪኖች interview ሲያደርጉ ድንግል ማርያም ተገለጠችልኝ፣ ታየችኝ፣ እንደዚህ አይነት ነገር አናገረችኝ ብሎ ሲናገሩ ተደማጭነት አለው፣ ተአማኝነት አለው። እነሱ ሲናገሩ ስለሆነች ልጅ ሲናገሩ ወይም ስለሆነ ሰው ሲናገሩ፣ እኛ ግን ስለ እናንተ ስንናገር በቃ እንደ ተረትና እንደ ውሸት የሚቆጥሩት። አይገርማችሁም? ምን ያህል አይምሯቸው ጠማማ እንደሆነ። ትልልቆቹ እኮ ነው፣ ካባ ለባሽ መምህራኖቹም ጭምር እኮ ነው። ጥምም ያሉ ጠማሞች ለመረዳት ሩቅ ሆነው ለመሳደብ ግን ቅርብ የሆኑ በጣም ይገርማል። ደግሞ እኮ ሳይገባቸው ቀርቶ አይደለም። ምንድነው የልቡን ሲነግሩት የኮረኮሩትን ያህል ይስቃል ይባላል። እንደዛ አይነት ነገር ነው የሆኑት። የልባቸውን ስለምንነግራቸው በደንብ አድርገው በሽሙጥ ነው የሚያሽካኩብን ማለት ነው። ስለዚህ እኛ ፍሬያችን እያፈራ ነው ብቻ ሳይሆን አፍርቶም እየበላ ነው። እንዲሁም ደግሞ አብረን ሁላችንም የክርስቶስ ስጋና ደምን እየተመገብን አብረን ገነት የምንገባ መሆናችንን እርግጠኞች እየሆንን ያለ ነው። ምክንያቱም ተስፋ የምናደርገው መንግስተ ሰማያትን ነው። የሚጠብቁን መላእክቶች አሉ። ቅዱሳን በረከታቸው ከኛ ጋር ነው። ኃጢአተኛና በደለኞች ሆነን ግን ተፈልገናል። ቀይን ነው የምንፈልገው እኛ ተፈልገናል፣ ተመርጠናል። ስንመረጥ ደግሞ ጻድቅ ስለሆነን አይደለም ወይ ቅዱስ ስለሆነን አይደለም፣ ስለተመኘንና ስለፈለግን ብቻ ነው የተመረጥነው። መፈለግና መመኘት ወሳኙ ነው። ቀድማችሁ መንግስቱን ፈልጉ እሹ፣ ሌላ ሁሉ ይጨመርላችኋል ስለሚል ብቻ ነው። እና ይሄ ደብተራ ዛሬ በጣም በጣም ከባድ ፈተና ውስጥ ሊከተኝ የሚፈልግ የሚከታተለኝ እግር በእግር የሚከታተለኝ ነው። እናንተም ደግሞ እግር በእግር ተስፋ ስላሴ እያላችሁ በየቀኑ ጸሎት ብታስቡኝ ደስ ይለኛል ማለት ነው። የዚህ ደብተራ መንፈስ በዙሪያዬ ካሉ ሰዎች መካከል የአንዱን በቅርብ ያሉትን ሰዎች ቀንዱን ብሎት አባሮታል። መልሶ የኔ ጠላት ሆኖብኛል ማለት ነው። ማለት እኔን ማጥቃት ሲያቅተው በእኔ ዙሪያ ያሉትን ሰዎች ላይ መንፈስ ላከባቸውና የኔ ጠላት ሆነው እንዲመጡ አደረጋቸው። ምክንያቱም በህልሜ ያ ደብተራ ከዛ ሰው ጋር ሆኖ ቆሞ አየሁት። የቅርብ ወዳጄ የቅርብ ጓደኞቼ የምላቸው ሰዎች ጠላት ሆነው የተነሱብኝ አሁን ቅርብ ጊዜ ማለት ነው። ያ ደብተራ ከነሱ ጋር ቁጭ ብሎ ጎን ለጎን ቆሞ አየኋቸው። ያ ምን ማለት ነው? የነዚህ ሰዎች የዚህ ደብተራ መንፈስ እነዚህ ሰዎች አግኝቷቸዋል ማለት ነው። ለኔ የተወረወረ ለነሱ እነሱ ጋር አርፏል ማለት ነው። ለምን በቂ ጸሎት በቂ ስግደት ወይ አያደርጉም ማለት ነው። እግዚአብሔር እኔን በእናንተ ጸሎት አትርፎኛል ማለት ነው። እነሱንም እንዲድኑ እፈልጋለሁ፣ ግን ምንም ማድረግ አይቻልም። ለዚህ ነው ደጋግሜ የምናገረውና ወደ ወንድማችን እንግባና ወደ እህታችን እንግባና ከዛ በትዳር ህይወት ውስጥ መኖር ጀመሩ። ግን ልጅ እምቢ አላቸው። ደብተራው ያውቃል ልጅ እንደሚከለከል። ለምን መጀመሪያ ወንዶችን ከአጠገቧ አሽሽ ተብሎ መንፈስ ተልኳል። ልጅቷ ወንዶች እንዳይቀርቧት ተደርጋ ብቻዋን የኖረችው። ከዛ በኋላ ይሄ ልጅ ቀረባት። አሁን እሱ ሲያገባት ያ ለዘመናት ሲልክባት ለተወሰኑ ዓመታት ሲልክባት የነበረው መንፈስ ወንዶች እንዳይቀርባት ሲያደርግ የነበረበት መንገድ ሁለት አይነት መንገድ ነው ብያቸው። የመጀመሪያው ወሬ ነው። ወሬው ግን በቡዳ መንፈስ ስለሆነ ከራሱ ላይ የቡዳ መንፈስ ተነስቶ ሄዶ የደብተራ ዘር ስለሆነ የቡዳ መንፈስ ከሱ ላይ ተነስቶ ሄዶ ማ ላይ አረፈ? ልጅቷ ላይ አረፈ። ቤተሰብ ላይም ያርፋል። የእልህና የምቀኛ መንፈስም የተንኮል መንፈስም ያርፋል። ከዛም ደግሞ ይመጣበታል የእናትየዋ መንፈስ ደግሞ የልጅቷ እናት መንፈስ ይመጣል። ስለዚህ ርክክብ አለ፣ የመንፈስ ርክክብ ልውውጥ አለ። አሁን ይሄ ልጅ መንፈስ ሲልክባት ምን ብሎ ነበር የሚላከው? የሚደገመው ድግምት ወንዶች እንዳይቀርቧት ነው። የኔ ብቻ ትሁን የሚል ሐሳብ በሱ ውስጥ ነው ያለው። ከዛ አሁን ደግሞ የኔ አድርጋት ብሎ ሲል ደግሞ የሱ ትሆናለች። መጀመሪያ ግን ሕፃን እያለች ልጅም እያለች በቡዳ የተበላች ቆንጆ ስለነበረች አግብቻታለሁ ብሎ የሚያስብ መንፈስ ስላለ ወይም ደግሞ ማንም እንዲቀርባት አልፈልግም ብሎ የሚያስብ ቡዳ ስላለ ይሄ ልጅ ፍቅሩን ገልጾ እንዳይነግራት ልቡን ፍርሃት ይለቅበት ነበር። በደንብ ይገባችኋል የምናገረው አይደለም? ሊያናግራት ዛሬማ ፍቅሬን እገልጥላታለሁ ብሎ ሲመጣ ልቡ ድንብርብርብር ይላል፣ ላብ በላብ ያልበዋል። በቃ ተንቀጥቅጦ ካጠገቧ ይመለሳል። እንደዚህ አይነት ባህሪ የሚሰማችሁ ወንዶች ወንድነታችሁን የሚፈታተን የሚያረዳችሁ ካለ ልጅቷ ምንም ሆና አይደለም፣ ቆንጆም ትሁን ምንም ትሁን ስለምታፈቅሯት አይደለም ይሄ ነገር የተፈጠረው።
እንዲያውም ስታፈቅሯት በጣም ታከብሯታላችሁ፣ ትወዷታላችሁ፣ ትንከባከቧታላችሁ። ከዛ ደፈር አድርገህ እወድሻለሁ ብለህ እንዲያውም ፍቅር ደፋር ያደርጋል ነው የሚባለው፣ ፈሪ አያደርግም። ፍርሃትን ያርቃል። ከዛ ይቀርባል። ሽንቱ መጥቶበት ካጠገቧ ተነስቶ ይሄዳል። ያን የሚያደርግ የነበረው እላይዋ ላይ የነበረው የቡዳ መንፈስ ነው። ከየት የመጣው? ከራሱ ላይ የመጣ የቡዳ መንፈስ። እሱ ጋር ያለችው የቡዳ መንፈስ ደግሞ እንዲያገባ የማትፈልግ፣ ወንድ ሴት እንዲቀርብ የማትፈልግ ደግሞ አለች። አያችሁ፣ አሁን ይሄን ከየት እንዳመጣሁት በኋላ ነው የምትሰሙት። በኋላ በምን እንደመጣ ሄዶ ልክ ሊያናግራት ሲል ይርበደበዳል ሰውነቱ። ምን ሆነሃል አላበህ ምናምን ብላ በእጇ ነው የምትጠርግለት እንደዚህ አድርጋ። ምን ነው በእናትህ ምን ነው ምን ነው የኔ ውድ ትልና ትጠርግለታለች። እኔ እንጃ አይ ሮጬ መጥቼ ነው ይላታል። እንዴ ከመጣ ቆየህ እኮ አሁን ያላበህ ትለዋለች። በላ ልትነግረኝ የነበረው ነገር ንገረኝ፣ ምነግርሽ ነገር አለኝ ትላለህ። ጠርጥረው አታውቅም። እንደዚህ ይወደኛል፣ ያፈቅረኛል፣ ይጠይቀኛል ብላ አስባ አታውቅም። ወንድሜ ነው የምትለው በፍጹም። ይሄ ሁሉ ግን አለፈ። በኋላ ላይ ግን እልህ ይዟት ነው እናትና አባቷን አሁን ምክንያት የተገኘው ምንድነው? ስላባረሯት እንዲያውም አለች እንዲያውም ወንድሜን ነው ማገባው ያለችው በእልህ ነው እንጂ ወደው አይደለም ማለት ነው፣ አፍቅረው አይደለም። ግን መስተፋቅር ተልኮባታል። በእውነተኛ በሰዋዊ ልብ አይደለም ያፈቀረችው፣ በአጋንንታዊ ሴራ ነው ማለት ነው። ስለዚህ ያ የፍቅር ጥያቄውን እንዳያቀርብ ሲገዳደረው የነበረው መንፈስ በምን ተሰበረ? በመስተፋቅር መንፈስ፣ በራሱ በዛው መንፈስ ተስማሙ ማለት ነው። አይነ ጥላዎቹ መስተፋቅሩም አይነ ጥላውም ቡዳውም ተስማሙ። ግን ልጅቷ ጸባይዋ ሌላ ነው። ያው ተልኳል። ያኛው ባሏ ላይ አመል እንዲያከፋ፣ ጸባይዋ እንዲቀያየር፣ ጸባይዋ እንዲገለባበጥ ሲደረግ የነበረው መንፈስ እዚህኛው ሰውዬ ላይ መጣበት፣ እዚህ ልጁ ላይ መጣበት። ጸባዩ ይገለባበጥበታል፣ አመሉ አይያዝም። ይሄን ግዛልኝ፣ ይሄን እኔ ደሃ ነኝ፣ ካገባሽኝ በቤተሰቦችሽ ነው ያገባሽኝ፣ ከወደድሽኝ ቤተሰቦችሽን ለማበሳጨት ብለሽ ነው ያገባሽኝ እንጂ ወደሽኝ አይደለም። እኔ ግን እህቴ ስለሆንሽ በጣም ስለምወድሽ ብቻ እሺ ብዬ ቃልሽን ተቀበልኩኝ። ግን በጣም እያበሳጭ በጣም እያናደድሽኝ ነው፣ የምታደርጊው ነገር ጥሩ አይደለም ይላታል። እና በጣም እየተጣሉ እየተጣሉ በጣም ጥሩ አይደለም እንትናቸው፣ ልጅም እምቢ አላቸው። ብቻ እንዲህ እንዲህ እያሉ አንድ አመት ከ8 ወር 2 አመት በሉት በቃ ዞሮ ዞሮ አብረው ከኖሩ በኋላ ሰላም የሌለው ትዳር፣ ሰርጋቸው ከተደገሰ 20 ቀን ገና አንድ ወር ሳይሞላው ነው መጣላት የጀመሩት። እና እሺ ብሎ በቃ ታግሷት ሩካቤ ለማድረግ መከራ ነው ሲናገር ልጁ፣ ሩካቤ ለማድረግ መከራ ነው፣ በፍጹም በፍጹም ፈልቅቄ መግባት አልችልም ነው የሚለው። ይሄንን ይቅርታ ስናገር መንፈሳዊ መምህር ነኝ፣ ግን ምን ያህል አይነ ጥላዎቹ ድርግም አድርገው እንደሚዘጉ ማሳያ ነው። ድንግል አይደለችም ልጅቷ። ብዙ ወንዶች መጥተዋል በህይወቷ ላይ፣ ተሞካክራ ተሞካክራ የብዙ ወንዶች experiment ሆና ነው፣ የላቦራቶሪ አይጥ ሆና ነው የወጣችው። ምን እንደሆነ አይተ ምን አርጌሽ ነው ለምን ነው እንደዚህ የምትሆኝ ይላታል። በቃ ቁልፍ እግሯን ሁለት እግሯን እና ምን አድርጌ ነው ዛሬ እንኳን እሺ ፍቀጂልኝ ይላታል። አልገባውም። ከዛ ለደብተራው ነገረው። እንዴ ይሄማ መጀመሪያ እኮ ወንዶች እንዳይቀርቧት እንደዚህ እንደዚህ ተብሎ ነበረ ሲለው ታዲያ ፍታልኛ አለና እንደገና ተፈታ። ግን ደግሞ እንደገና እግሯ ተፈቶና የኔ ውድ ብላ እንትን ብትልም ከሩካቤ በኋላ ወገቧን ትታመማለች፣ ራሷን ትታመማለች። ከዛ ደግሞ ለዛ ደግሞ እንደገና መድኃኒት ይሰጣታል። ያ ደግሞ ይተዋታል። እንደገና ከሩካቤ በኋላ ደግሞ ዓይንህን ላፈር ትሰድበዋለች። በቃ አይነ ጥላው ገባ በስርዓቱ ከደብተራው ማለት ነው። ይሄ ሁሉ ባህሪ ሲቀያየር አስቡት እንዴት ልጅቷ የስንት መንፈስ ልጁ ሄዶ ደብተራው ጋር ባናገረ ቁጥር ልጅቷ ስንት መንፈስ እንደሚገባባት እንዲሆነች ሲለው እንዲህ መቼም ቢሆን perfect አትሆንማ። መቼም ቢሆን የተሟላች ሴት ልትሆን አይፈልግም መንፈስ። መጨረሻ ላይ በእናትህ ጸባይዋን በቃ የኔ ትቢያዬን የምትልስ አድርግልኛል፣ የኔ ውድ ብላ በእንክብካቤ የምትቀበለኝ አፈፍ አድርጋ የምታቅፈኝ አድርግልኛል። እሺ ችግር የለውም አደረገ። ይሄ ሁሉ ሲሆን ግን ደብተራው የሚያውቀው ነገር አለ። አረ ምን ይሻላል ልጅ የለም ሲለው ጊዜ አይ ሁሉንም ወዶማ ሁሉንም አይሆንም። አይ በቃ እንዴት ሲባል በቃ እኔ እንግዲህ ልነግርህ ከብዶኛል። የሚፈልገውን ነገር ልጅቷን የሚፈልገው በቃ ልጅቷን ነው እንጂ ልጅ አይፈልግም። በእልህም ነው የገባው አይደል? አዎ በቃ ልጅ አይፈልግም። ስለዚህ እኛ ልናደርግለት የምንችለው ልጅቷ የእሱ እንድትሆን ነው እንጂ ሌላ ነገር ማድረግ አንችልም፣ ልጅ አንሰጥም ብለው ግግም አሉ ቡዳውና አይነ ጥላዎቹ። ይሄን ነገር ደግሞ ደብተራው ሲናገር ከመንፈሱ ጋር deal ስላደረገ አይ ልጅ አይሆንም፣ ሁሉንም ነገር በአንድ ጊዜ አታስንቴ ጥበብ አይደል? አዎ። የቤተ ክርስቲያን ጥበብ አይደል? የእግዚአብሔር ጥበብ አይደል? አዎ። ታዲያ እንዴት ልጅ? አይ አሁን አይደለም፣ ቀስ ብለህ ነው የሚሆነው። አሁን ዝም ብለህ ከሚስት ጋር ፍቅርህን ጨርስ። አብርሃምም እንኳን አለና ሲተርክለት እኮ ነው ከሚስቱ ጋር ፍቅሩን ከጨረሰ በኋላ ነው እግዚአብሔር ልጅ የሰጠው ብሎ የድብትርናውን አሰራር ከቅዱሱ ከአብርሃም ከጻድቁ ከአብርሃም ጋር አገናኝቶ በስተርጅና ልጅ የሰጠው ከሚስቱ ከሳራ ጋር ፍቅሩን መጨረስ ስላለበት ነው። በእርግጥ ነው፣ ግን እዚህ ጋር ደግሞ እንደዛ ነው ወይ እግዚአብሔር ነው ወይ እንደዚህ ያደረገው ነው። አብርሃም በእርግጥ ከሚስቱ ከሳራ ጋር ፍቅሩን እንዲጨርስ ብቻ አይደለም፣ የእግዚአብሔር ስራ ይገለጥ ዘንድ በስተርጅና ልጅ እንደሚወለድ እንዲታወቅ ነው። በቃ የለችም፣ ጨርሳለች፣ ሰውነቷ ዘር መቋጠር አይችልም ወይም ማህፀኗ ልጅ መያዝ አይችልም በተባለችበት በ60 ዓመቷ ሳራ ልጅ ወለደች። ኤልሳቤጥም እንደዛው። ስለዚህ ይሄንን እግዚአብሔር የሚያመጣው በስተርጅና ማህፀንን ጽንስ እንደሚሰጥ ልጅ እንደሚሰጥ ለማሳየትም ጭምር ነው። እንዲሁም ደግሞ ጌታዬ እመቤቴ እየተባባሉ ተከባብረው ረጅም ዓመት በፍቅር ያለ ልጅ መኖር እንደሚቻል፣ ልጅ ብቻ ነው የሚያፋቀረው እንዳይባል፣ ልጅም ባይኖር እንኳን በፍቅር መኖር ይቻላል እንዲባል የመጣ ታሪክ ነው የአብርሃምና የሳራ። ለዚህ ነው የአብርሃም የሳራ ጋብቻ ያርግላችሁ የሚባለው። ሌላው ደግሞ የአብርሃም የሳራ ጋብቻ ያርግላችሁ የሚባለው በአብርሃም በድህነቱ ጊዜ ምንም ሳንቲም ገንዘብ ሳይኖረው ከአባቱ ቤት እንደመጣ ሳራን አግብቷት ወዷት ነበረ። ሀብት አለው የለውም ብላ ምንም ሳታመዛዝን እንዲሁ አፍቅራው በድህነቱ ጊዜ ፍቅሯን ሰጥተው በፈርዖን ቤት ደግሞ በአቢሜሌክ ማለት ነው፣ በግብፁ ንጉስ በአቢሜሌክ ዘመን፣ ያን ጊዜ አቢሜሌክ የግብፅ ንጉስ ይባላል እንጂ የኢትዮጵያም ድንበር ነበር ይባላል። ብዙ ጊዜ እግዚአብሔርን የሚፈራ ስለነበረ የኢትዮጵያ ድንበር እዛ ድረስ ነው ይባላል። አቢሜሌክ የሚባል ንጉስ የግብፅ ሊሆን አይችልም። ዞሮ ዞሮ አብርሃም የዛን ጊዜ ሳራን ምንህ ናት ሲባል እህቴ ነች ብሎ ነበረ። ሚስቴ ነች አላለም፣ እንዳይገሉበት ነው። ያንን ውለታውን አይታ እሷም ደግሞ መልሳ ደግሞ ሚስቱ ሳራ ወደዋለች ማለት ነው። ምን ያህል ለእሷ መስዋዕት እንዳደረገላት፣ ምን ያህል እሷም ደግሞ ለእሱ መስዋዕት እንዳደረገችለት የሚያሳይ ስለሆነ የአብርሃም የሳራ ጋብቻ ያርግላችሁ ተባለ። እዚህ ጋር ስትመጡ ግን ደብተራው እያታለለ ነው ማለት ነው። በቃ ልጅ የለኝም ብሎ በጣም አዘነ። አያችሁ፣ አገኛት፣ እንደፈለገ አልጋ ላይ ተጫወተ፣ እንደምትፈልገው ጭኗን ትከፍትለታለች እንደሚፈልገው፣ ጸባይዋም ትቢያህን ካላስኩ ነው የምትለው። በቃ ልብስህን አውልቅ፣ የእሱን ሸሚዝ ለብሳ ነው የምትውለው። ቤት ውስጥ ወጥ ስትሰራ kitchen ስትገባ ምን ስትል ሸሚዙን ታደርጋለች፣ ምን ትላለች። እንዳ ዘመኑ ወጣቶች አለ አይደለም፣ በቃ ብድ የሚሉ ማሪ honey ምናምን የሚባባሉ ብቻ እንደዛ ነው ማለት ሳይሆን፣ ሁሉም እንደዛ ነው ማለት ሳይሆን በዛ አይነት ደረጃ ታየች ነው። እና አያርግባችሁ። በእርግጥ እንደዚህ የሆናችሁ እህቶች ፍቅር ብቻ ይሁንላችሁ፣ መስተፋቀርም ከሆነ ይያዝላችሁ መንፈሱ። ሌላ ምንም ልል አልችልም። በአሁኑ ሰዓት መደምደም በጣም ከባድ ስለሆነ ነው። አይ ንጹህ ፍቅር ነው ማለት አይቻልም። አይ መተት ነው ማለት አይቻልም። 50-50 ነው፣ 50-50 ነው። እሺ፣ ስለዚህ ይሄ ልጅ ምንድን ነው ያለው አማራጭ? ዝም ብሎ ሚስቱን ታቅፎ መኖር ነው። እና በተደጋጋሚ ትታመማለች፣ ህመም ይገጥማታል። ሩካቤ ከፈጸመ በኋላ ግን ያማታል። ይሄን ነገር ለእናትየዋ ስትናገር ልጅም ባለመውለዳቸው የተነሳ ድሮንም ይሄን ነበር የፈራሁት እያለች እናትየዋ ጠንቋይ ቤት ትሄዳለች። ጠንቋይዋ ማቀልሽ ነገር የለም ሂጂ ከዚህ ከኔ የባሰ ሰው እጅ ላይ ነው የወደቀችው ሲል ድንግጥ ትላለች እናትየዋ። ከዛ እንደዛማ ከሆነ ጠንቋይ የማይፈታው ከሆነ እግዚአብሔር ነው የሚፈታው ብላ ለባልየው ስትነግረው እንዴ አንቺ ለምን ጠንቋይ ቤት ሄድሽ? ጭራሽ ጠንቅ ልታመጭብኝ ነው እንዴ ብሎ ጸበል ያስጠምቋታል። አባትየው ወስዶ ስትጠመቅ ኡኡ ብላ ታብዳለች ልጅቷ። በጣም ከባድ ህመም ያለባት፣ ሆድ ቁርጠት አለባት። በጣም ከባድ ችግር አለ፣ ራስ ምታት አለባት። ምክንያቱም መንፈስ ታጭቆባታል፣ ውስጧ በጣም ብዙ ነገሮች ተከምረውባታል። ምንም እንኳን ሲያዩዋት ለባሏ ፍቅር ያላት ምናምን በሆኑ ቢታወቅም ግን ምን ማለት ነው አልገባቸውም። በጣም ንጹህ ፍቅር እየሰጣት ነው፣ እየተንከባከባት ነው፣ ግን ልጅ የላትም። እና ይሄ ሰው መካን መሆኑን ያውቃል እንዴ ብላ እናትየዋ በጣም ተጠራጥራለች። ለዚህ ነው መካን ስለሆነ ነው ንጹህ ፍቅር እየሰጠ ያለው፣ ደካማ ጎኑን የሚሸፍንበት አንዱ መንገድ ይሄ ብቻ ስለሆነ ነው ብላ ውስጧ እንዴት ነው ሻክሯል፣ ወይም ጥርሷን ነክሳለች። የፈሩት ይደርሳል፣ የጠሉት ይወርሳል፣ እንደዛ ነው የሚባለው። እና ጸበል ስትሄድ ጮኸች። ቄሱ ማነህ ብሎ ማናዘዝ ጀመሩ። መጀመሪያ በጣም እልከኛ ነበረ፣ አስቸጋሪ ነበረ። በጣም ጥርሱን ገጥሞ ነበር የሚያወራው። በጣም በጣም አስጨናቂ ነበረ። ሁለተኛ ላይ ሶስተኛ ላይ ሳምንቱ ሙሉ ያው እየጮኸች ስለሆነ ምልክት ስለታየ እሱ የት ነው ያለው? ለስራ ሌላ ቦታ ሄዷል። የስራው ጸባይ ያው ካገባ በኋላ ስራው ዘርፍ ተቀይሯል። ለምን ብር ሰጥተውታል። ምስኪንና ድሃ ስለሆነ ራሱን እንዲያቋቁም ድርጅት ከፍቷል።
እነሱም የኔን ድርሻ አንኪ ብለው ካላቸው ንብረት ላይ አካፍለዋት ቤት በነፃ ነው ገንዘብም ሰጥተዋታልና ገንዘብ አካፍለው ሰጥተው ያው እሷም በአካውንቷ ላይ ቢኖርም ሰጥተው ምን እያደረጉ ነው እየኖሩ ነው ያሉትና ለስራ ወጥቷል። በይ እንግዲህ ባልሽ ሲመጣ ሁሉ ነገር እነግረዋለን። በጣም ነው ደስ የሚለው መንፈስ መያዙን ልጅም የከለከላቸው ሰይጣን አሁን ይገኛል እያሉ እየነገሯት በሶስተኛው ቀን ላይ ነው ሰባተኛው ቀን ላይ ነው አይደለም እንጂ ሶስተኛው ቀን ላይማ ሌላ ነው። ሶስተኛው ሰባተኛው ቀን ላይ የእሷ መንፈስ ይጮሃል እና ግን እሱ ምልክት ያያል። በሶስተኛው ቀን ላይ ምልክት ያያል። እዛ ሆኖ ጨነቀኝ ብሎ ይደውልላታል። ስትመጣ surprise አለ ትለዋለች። ያው ሲመጣ እንዳይጨነቅ ብለው ነው እነሱ አስበውለት እኮ ነው የሚገርማችሁ፣ እንዳይጨነቅ ብለው ነውና ስትመጣ surprise፣ ኧረ እኔ በጣም ጨነቀኝ፣ በጣም ስንታገል ስንደባደብ ነው ያደርነው እኔና አንቺ ይላታል። ይሄንን ግን ለማንም አልተናገረችም። ነው እንዴት እና እዛው ከጸበልተኞች ጋር እንደዚህ እንደዚህ ነው ስትላቸው ይሄማ ያገባሽ ወይ በመስተፋቅር ይሆን እንዴ ወንድሜ እኮ ነው በጣም ወዳጄ ነው፣ እንዲያውም እሱን በማግባቴ በጣም እድለኛ ነኝ ትለዋለች። እኔ ነኝ የተቆጣው የተነጫነጭኩ ካስቸገርኩት እንጂ በጣም ይወደኛል። አይ ቢሆንም ስትደባደቡ ካደራችሁ ኡኡ እያለ የሚጮህ ከሆነ የሆነ ነገር አለ፣ ማነህ መስተፋቅር እያልሽ ስገጂ ይሏታል። የኔን ትምህርት የሚከታተሉ እሺ ብላ መስገድ ትጀምራለች። ከዛ እዛው ጸበል ላይ ያለች በሁለት ሱባኤ በ14ኛው ቀን ላይ እንደገና አሁንም አፍ አውጥቶ መናገር ይጀምራል። ማነህ ሲባል እገሌ ነኝ። ማን እገሌ? ባሏ ነኝ አሁን ያገባኋት። እንዴ አባትየው ደነገጡ። ሞባይል አውጥቶ record ማድረግ ጀመሩ። በል ተናገር ደግመህ። እገሌ ነኝ። እና ታዲያ በዘረኝነት ስታባረሩኝ ስትገፉኝ ምን ላድርግ? ወደድኳታ፣ ሚስቴ ናት። በቃ መጀመሪያ ማግብቻታለሁ። መጀመሪያም የኔ ናት፣ አይኔ ውስጥ ገብታለች። የማንም መሆን የለባትም ብዬ ባሎቿን ካጠገቧ ሳርቅ ሳርቅ የነበርኩ እኔ ነኝ። አሁንም በእጄ ውስጥ ገብታለች፣ ማንም ከኔ እጅ አያወጣትም እያለ ኡ ይላል። አሁንማ በእግዚአብሔር እጅ ተያዝክ፣ ወይኔ ተዋረድኩ፣ ተጋለጥኩ ይላል። አባትየው በጣም ደነገጡ። ቪዲዮ ቀረጹ። ነይ ጉድሽን ያሏት። እናትየዋ መጣች፣ አየች። ቆይ ይምጣ ብቻ ብለው ቤተሰብ፣ ጎረቤት፣ ጎረምሶች ተሰበሰቡ፣ የሰፈር ሰው ተሰበሰበ። ከዛ መጣ። ቀኑ ደርሶ መንፈሱ ተያዘ፣ አልተሸኘም። ለምን? እሱ ካየ ካወቀ በኋላ ከለፈለፈ በኋላ ነው። ከዛ ልክ ማታ ከስራ ሲገባ ዛሬ እመጣለሁ ብሎ ነግሯት ስለነበረ ቤት ውስጥ ሰው ተሰብስቦ አጋጠመ። ምንድን ነው? አይገባ ይዞ ችግር የለውም አሉት። ገባ። ከዛ በሞባይል አሳዩት። ተመልከት አሉት። አየ፣ ተናደደ፣ ፊቱ ተቀያየረ። ምንድን ነው የማየው? ማለት የምታየውማ ይሄን ነው። እንዴት ነው ያገባኋት? አዎ በቃ በመስተፋቅር ነው ያገባኋት፣ ግን ሰይጣን መሆኑን አላውቅም ነበር። እኔ አሁን ነው ሰይጣን መሆኑን የማውቀው። ጥበብ ነው እያለ ነበር የሚዋሸኝ። ከፈለጋችሁ ልጥራላችኋል። ማን ነው ዘመዴ? ሲመጣ ያ ሽማግሌ ሰውዬ ማን ነው? ያ ገጠር ሰው ነው። እንዴ አንተ እየጨበጥከኝ እያለ ገባ። እንደ ደህና ነገር እንዳደረገ ሰው ማለት አይ ምን ዝም ብላችሁ እኮ ነው፣ ለእናንተም እኮ የፈለጋችሁትን ባል ችግር የለውም ማለት እና የተፈጠረውን ስማ ተብሎ እኮ ነው። ምን እንደተፈጠረም አልነገረውም። ደንግጧል። ደግሞ ይሄ ልጅ ጎትቶ ማምጣቱ ራሱ ገረመኝ። ከዛ ምን ያረከው አይተሃል? ጸበል ቦታ ላይ እኮ ስምህን ጠርታ እየጮኸች ነው። ደብተራ ገሌ ነኝ ከእሱን የመጣሁት እያለ እየጮኸ ነው ሲባል ጊዜ በተሰቀለው እያለ ሮጦ ወጣ። ደግሞ የተሰቀለው ሊታቀዋለ እያለ ልጁ ከኋላ እየደበደበው ይሄ ልጅ ባል የተባለው ከኋላ በያዘው እንትን ባገኘው ነገር እየመታው ውጣ ከዚህ ከቤታችን ውጣ፣ ሰፈሩ ቀውጥ የሆነ አዋረድከኝ። እኔ እኮ ጥበብ ነው ያልከኝ እንጂ ሰይጣን መሆኑን መች አወኩኝ? እኔ በአጋንንት መሆኑን መች አወኩኝ? እኔ አጋንንት አይደለም የምፈልገው፣ እኔ የምፈልገው ልጅቷን በጥበብ ነው የመሰለኝ። ከዛ ተው በቃ ተባለ። እኔ እንደዚህ ሰይጣን መሆኑን አላወኩም ነበር። እኔ አላወኩም፣ እኔ አላወኩም፣ ይቅርታ አድርጎልኝ፣ እኔ የማውቀው ነገር የለም። በጣም ወዳታለሁ። በፊት በፊት በወሬ ነበር HIV ይዟታል እንደዚህ እንደዚህ አድርጌ አሸሽ ነበረ። እሱ ሲመጣ ደግሞ ጥበብ ነው ሲለኝ እሺ ዩቲዩብ ከፍትልሃለሁ ክፈትልኝ ሲለኝ ዩቲዩብ እንድከፍትልህ ከፈለክ እቺ ልጅ የኔ አድርጋት አልኩት። ይኸው አደረጋት። መጨረሻ ላይ ልጅ እምቢ አለን፣ ልጅ እምቢ አለኝ ብዬ ስጠይቀው ሁሉንም ወዳ አይሆንም፣ የምትፈልገው ልጅቷ ነው። ልጅቷን አግኝተሃል፣ ትዳሯን አግኝተሃል፣ ልጅ ከልክለዋል። ምኑ ጥበቡ ጥበብ ነው የሚለኝ እኔ የማውቀው ነገር የለም አለ። ቤተሰብ እንዴት ግማሹ ልክ ነው እውነቱን ነው አላወቀም ያስታውቃል አነጋገሩ ይላል፣ ግማሹ ደግሞ ይታሰር ይላል። ከዛ ብን ብሎ ጠፋ ጠፋ ጠፋ። በቃ በዛ ማታ ነው አስቡት። ከዛ በጣም ደነገጡ። እዛው ስለሆነ ቤት የተሰጣት ሰፈር ውስጥ ስለሆነ ተመልሳ አግብቶ የመጡት እዛው ሰፈር ነው። ጠፋ ተባለ። የሰፈር ሰው ሁሉ ደነገጠ። በመስተፋቅር ነው ያገባት፣ ግን አላወቀም፣ ዘመዱ ሸወደው እየተባለ ቤተሰብ ሁሉ አፈረ።
ምክንያቱም ደብተራውና ልጁ ብቻ ናቸው ይሄን ነገር የሚያውቁት፣ ሌላ ማንም ሰው አያውቅም። በአንድም በሌላ መንገድ እግዚአብሔር ይናገራል፣ የሰው ልጅ ግን አያስተውል የሚለው ይሄን ነው። ሁልጊዜ እናገረዋለሁ። ኢዮብ 33:14 ላይ ይቺ ልጅ ወደ ልቧ ተመለሰች፣ መንፈሱን አስወገደች፣ ነፃ ሆና ጸበል ቦታ ላይ ቁጭ ብላ የቀረ ነገር ሊኖር ይችላል ብላ እየሰገደች እየጸለየች እማዬ አባዬ እዚህ እንደሆን ፍቀዱልኝ፣ ችግር የለም ሁኚ፣ እግዚአብሔር ረድቶናል። እናትየዋም ንስሐ ገባች። እኔ እንደዚህ አይነት ቦታ ሄጄ ነበረ ብላ ንስሐ ገባች። የልጅቷ እናት እየተመላለሰች ትጠይቃታለች። ከዛ መጨረሻ ላይ እውነትም ጸበል ቦታ ላይ መቀመጥ እፈልጋለሁ ብላ ማለቷ ጥሩ ሆነ። መጨረሻ ላይ አንድ መንፈስ ጮኸ እና ማነህ ሲባል እናትየዋ እያለች ማለት ነው። ማነህ ሲባል ከእናትየዋ የመጣሁኝ ነኝ፣ የእልህና የበቀል መንፈስ ነኝ። ልጅቷን ለዚህ ያበቃኋት ከእናትየዋ መጥቼ ነው። እሷ ነች ልጁን ለዚህ ነገር ያበቃችው። እድሜው 19 ዓመት ሆኖ እንዲህ እንዲህ ትለው ነበረ ብሎ ዝቅዝቅ አድርጎ ተናገረ። አውቃ ልጅቷ የምታወራ መስሏት እናትየዋ ልጄ ተይ እንደዚህ አትበይ፣ አውቀሽ ነው አይደለም? ቄሱ ገርሟቸው እንዴ ምን እያልሽ ነው? መንፈስ እኮ የሚጮኸው ምን ነው ዛሬ አንቺ ክብር ስለሆነ ነው ልጅቷ አውቃ መስሎ የተሰማሽ? የዛ ልጅ ገበና ሲሆን እውነት ነው አልሽ፣ ያንቺ ሲሆን ምን ነው አውቃ ነው አልሽ ብለው ቄሱ አስተምረዋት አሳምነዋት በእርግጥም በትክክል የእልህና የበቀል መንፈስ ነበረ። ተሸኘ። ወደ ቤት እሄዳለሁ አለች። በቃ ወደ ቤት እሄዳለሁ፣ ባሌን እፈልጋለሁ። እንዴ የምን ባል? እኔ እሱን ማግኘት ነው የምፈልገው፣ እሱ ይመቸኛል፣ እሱ ነው የምፈልገው። እንዴ ድጋሚ መስተፋቅር አሰራባት ተብሎ ሲባል አይደለም ድጋሚ ሳይሆን ያደረገብኝ በቃ ስለሚወደኝ ነው፣ ወንድሜ ነው፣ ሰው አታሎት ነው። ስለዚህ እኔ እፈልገዋለሁ፣ የት እንደገባ ማወቅ እፈልጋለሁ፣ ጠፍቶብኛል፣ እፈልገዋለሁ ብላ ቤተሰብ አስቸገረች። በዚህ ሁኔታ ውስጥ እያለች እኔ ወደ እሷ ህይወት መጣሁ ማለት ነው። ማለት ታውቀኛለች፣ ግን ያው ትምህርቴን እያዳመጠች አይደለ ለቁም ነገር የበቃችው። ግን ወደ እሷ ህይወት መጣሁት፣ አገኘችኝ። እኔ ምን አደርጋለሁ ብያቸዋለሁ ከዚህ በፊት በየመስሪያ ቤቱ እየዞርን ደሞዝ ሲደርስ ከደሞዛቸው ላይ 20 ብርም 10 ብርም እየሰበሰብን የጧፍ መግዣ፣ የመጋረጃ፣ የተለያዩ ዕጣኖች፣ ዘቢብ ምናምን መግዣ እያደረግን ሰብስበን ወስደን ለቤተ ክርስቲያን፣ ለጻድቃኔ ማርያም፣ ለገዳማት፣ ለገጠር እንልካለን። ይሄን ነገር ቅርብ ጊዜ ድረስ አድርገው ነበረ እና ሲሄድ መምህር አለችኝ። እንዴ እሱ ጋር የነበረችው ልጅ የለችም? ብር ልወስድ ነበር የመጣሁት አልኳት። እኔ ነኝ በቦታው ተተክቻለሁና ከመጣ ይሄን ስልክ ቁጥር ስጪው ብላኛለች አለች። አንቺ ታገኛለሽ? አዎ አውቃለሁ አለችኝ። እሺ ያልኩኝና ቁጭ አልኩ። የምታውቀኝ ከሆነ ብዬ እንድናወራ ላወራ እፈልጋለሁ። ችግር የለውም ቁጭ አልን። ከዛ ስናወራ ይሄን ታሪክ ሙሉን ታሪክ ዝክዝክ አድርጋ ነገረችኝ። እንዳለ አሁን የነገርኳችሁን አንድ ሰዓት ሙሉ ቁጭ አድርጋ ስራዋን ትታ አለቃዋ መጥቶ እስኪቆጣ ድረስ አንዴ ዛሬ ብቻ ታገሰኝ አለችው። እሺ ጨርሼ ችግር የለውም ማለት የሆነ ነገር ቢገጥምሽ እንጂ እንደዚህማ አንድ ሰዓት ሙሉ አትቀመጭም ማለት። አዎ ያለ ዛሬ አላስቸግርህም አለችው። ደግሜ አላገኘውም መምህር ተስፋዬን አለችው። እሺ ችግር የለውም ንገሪኝ ብያት record እያደረኩኝ ሰማሁ። ቤተሰቦቿን አስተዋወቀችኝ ወስዳ ሁሉ ነገር ተዋወቅንና ልጁን እፈልገዋለሁ ስትለኝ ይሄ ልጅ ከገዳም ውጭ የትም ቦታ አይሄድም አልኳት። እ አለች። ከቤተ ክርስቲያን ከገዳሙ የትም አይሄድም፣ ሌላ ቦታ የትም አይሄድም። የሰፈር ሰው አውቆብኛል፣ ሰዎች ሊያሳስሩኝ ይፈልጋሉ፣ ለፖሊስ እንናገራለን ሲሉ ሰምተዋል አይደለም? ለፖሊስ እንናገራለን ብለዋል፣ አንዳንዱ ይታሰር ብለዋል። የዛን ሰዓት ነው የጠፋው ብያቸዋለሁ። ከፖሊስም ሸሽቷል። እንደገናም ደግሞ ሰይጣን መሆኑን ስለማያውቅ አሁን ግን ሰይጣን ሆኖ ስላገኘው ራሱን ለማዳንም ሆነ ይቅር በለኝ ለማለት ማረኝ ለማለት ገዳም ነው የምታገኘው፣ 100% እርግጠኛ ነኝ አልኳት። እንደው ባይሆንም እንኳን እግዚአብሔር ወደ ገዳም መንፈሱን እንዲወስድላት የሰውየውን ማንነት ማለት ነው መንፈሱን ይዞት እንዲሄድም ስለፈለኩ ነው። ግን የሚገርማችሁ ከጠፋበት ቀን ጀምሮ ገዳም ነው ያለው። እግዚአብሔር ይመስገን። ይሄንን ከነገርኳት ከ15 ቀን በኋላ ስራ መልቀቂያ አውጥታ፣ ማለት መልቀቂያ አልኩኝ ፈቃድ አውጥታ የዓመት ፈቃድ ገዳማት ሄደች። የት ሊሄድ ብላ እጣ ስታወጣ መጀመሪያ ወንቅሸት ገብርኤል ትሄዳለች። እጣው የወጣላት እዛ ነው። እንደሄደች አገኘችው ሲያስተናግድ ዋና አስተባባሪ ሆኖ አገኘችው። በጣም ይገርማል። እግዚአብሔር የተመሰገነ ይሁን። መንፈስ ተሸኝቶለት ሰዎችን መንገድ የሚመራ የሚመክር የሚያስተምር ሆኖ አገኘችው። አለቀሰች። እኔ የማውቀው አንተን ነው፣ ወንድሜ ነህ። ወደህ አይደለም መንፈስ ተልኮብህ ነው። ስለምታፈቅረኝ ብቻ ነው ያደረግከው። ጥበብ ነው ብሎ አታለሁ ነው ዘመድህ።
ስለዚህ እኔ አንተን ነው ማግባት የምፈልገው፣ ና ወደ ቤት እንሂድ አለችው። እውነትሽን ነው አላት። አዎ። አይ ልታሳስሪኝ ፈልገሽ ነው። መምህር ተስፋዬ የተናገረው እውነት ሆነ። ያሳስሩኛል ብሎ ፈርቶ ሸሽቷል። ግን ደግሞ የምታገኘው ገዳም ነው ብሎኛል። መምህር ተስፋዬን ታውቂዋለሽ? አዎ። የእሱን ትምህርት አዳምጬ ነው ለዚህ የበቃሁት። ሁሉ ነገር ትምህርቱም እንደገናም ደግሞ መንፈሱም የተያዘው ሁሉ ነገር የተያዘው በዛ ምክንያት ነው። እኔም እኮ እዚህ ገዳም ሆኜ የእሱን ትምህርት የማያዳምጥ የለም አዳምጫለሁ። ሁሉም ያውቁታል ብሎ ይነግራታል። ይኸው በመምህር ተስፋዬ አምላክ ስም እምልልሃለሁ አለችው። የምታዳምጠው ከሆነ ትምህርቱን እኔ ለፖሊስ ላስይዝህም አይደለም ልበቀልህም አይደለም፣ ልጅ እንደምንወልድ እርግጠኛ ነኝ አለችው። ምክንያቱም ምንስ ብሎ ሲለፈልፍ ነበረ? የሚፈልገው ልጅቷን ነው። ልጅቷን ሰጥተነዋል። መንፈሱ ደጋግማ ቪዲዮን አይተዋለች። ሌላ ነገር ግን አልሰጠነውም፣ ልጅ ከልክለነዋል። ምክንያቱም ማስያዣ ነው። መንፈስ ሙሉ ነገር አይሰጥም የሚባለው ለዚህ ነው። ብር ስጠን ስትሉት ይሰጣችኋል፣ ጤንነታችሁን ግን ይወስዳል። ከዛ በመስተፋቅር ላግባት ትላላችሁ፣ ታገባላችሁ። ከዛ ልጅ ይሰጣችኋል። ልጁ ደግሞ የቤቱ ዋና አመፀኛ በጥባጭ ወይም ካደገ በኋላ ደግሞ እማዬ እማዬ ብሎ የሚቀበሩ ሳይሆኑ ልጄ ልጄ ብሎ የሚቀበል ልጅ እንዲበዛ ያደርጋል የሚባለውም አንዱ ይሄ ነው። ያላሰባችሁት ቦታ ላይ ወድቆ ታገኙታላችሁ። በጣም ለቁም ነገር የምታስቧቸው ልጆቻችሁ በሱስ ወይ በሌላ ነገር ወይ በሃይማኖት መቀየር ወይ በሆነ ነገር ውስጥ ጥልቅ ብሎ ታገኟቸው። ለምን? ጋብቻው ኮከብ ቆጠራ፣ መዳፍ ተነቦ፣ እድሏ ታይቶ፣ እናቷ ተጠይቃ ምናምን ነው በቃ ጋብቻው። ስለዚህ የልጆቹ ማደግ በስጋ በሽሮና በበርበሬ በዝም ብሎ በምድራዊ ነገር ይሆንና አሳደግኩ አስመረቅኩ ይባላል። ገዋን ለብሶ ይመረቃል። እንዴ ቲማቲም ሸጣ ሽንኩርት ሸጣ እንደዚህ አድርጋ ደም ተፍታ ነው እኮ ልጇን ያሳደገችው፣ እሰይ ተመረቀላት ይባላል። ከተመረቀ በኋላ ደግሞ አይነ ጥላው ግግም ይላል። ለምን ሲባል መጀመሪያ እኔ የዛሬ 30 ምናምን ዓመት የዛሬ 20 ዓመት እንዴት ነበረ? ሰላም ናችሁ? ጋብቻው እንዴት ነበረ? ስለዚህ በተቻለ መጠን ራሳችንን ማየት በጣም ጥሩ ነው። መምህርዬ ብላ እዛ ሆና ደወለችልኝ እና በምታውቃት ልጅ ሆና እኔ ያለሁበት ድረስ መታ በስልክ ማለት ነው። ወንቅሸት ገብርኤል አግኝቼዋለሁ፣ ወደ ቤቴ ይዤው እየመጣሁኝ ነው፣ ልጅ እንደምንወልድ እርግጠኛ ነን ብላ ደወለችልኝ። ዛሬ ነፍሰ ጡር ናት። እግዚአብሔር የተመሰገነ ይሁን። ከዚህ በላይ ደስታ አለ? የለም። ደብተራው ይህንን ነገር ሲሰማ ደንግጦ ከዛ ቤት ወጣ። ውጣልኝ ብሎ ደብድቦታል፣ አባሮታል። ድጋሚ ዓይንህን ማየት አልፈልግም ብሎታል። ግን የት እንዳለ ማጣራት አለበት፣ ድጋሚ እንዳይበቀለው። ሲያጣራ ከነገሌ አይርቅም ብሎ ስለሚያስብ ማን ጋር እንደሚውል ሲያስብ መምህር እነዚህ የሚያስተምሩት መድረክ ላይ የሚያስተምሩት መሪጌቶችና እንትኖች ካባ ለባሾች አሉ። አዎ አጎቴ እኮ ከእነሱ ጋር ጓደኛ ነው አለኝ አልኩት። ጓደኛ ነው እንዴ? እንዴት ነው ነገሩ ግን? እነዚህ ሰዎች እውነት የሚተነፍሱብን በዚህ አይነት መንፈስ ነው ማለት ነው። ማንነትህን እንድነግርህ ጓደኛህ ንገረኝ ይባላል። እና በጣም ደነገጥኩኝ፣ በጣም አዘንኩኝ። ሄጄ ነገርኩት። ለሱ ለደብተራው አይደለም፣ ለዛ ለሰባኪዎቹ እና ለምናውቃቸው ሰዎች፣ እናንተ ግን እውነት እስቲ እንደ ወንድማማች እንቀራረብ፣ እውነት የእኛ ትምህርት ሳይገባችሁ ቀርቶ ነው የምትቃወሙት? ጊዜ መምህር ተስፋዬ እንዴት ነው ና ቁጭ በል እስቲ ቃሉ እኔ አልቀመጥም፣ ይሄን ሰው ታውቁታላችሁ ብዬ ፎቶውን አሳየኋቸው። ወይ አዎ ያሳለፈው የሰራውን ታሪክ እዩት ብዬ ኦዲዮን እንዳለ ሰጠኋቸውና አዳመጡት እና አስረከቡት፣ ሰጡት። ገብተው ሲያዩት መምህር ተስፋዬ እንደዚህ እንደዚህ ሊለቅብህ ነው በዩቲዩብ ላይ ሲባል ወንድ ነህ ትለቃለህ እስቲ እያለ መደወል ጀመረ። ስልኬን ዝም እንኳን እሱ ለእናንተም አላነሳሁላችሁም፣ ምክንያቱም በጣም busy ስለሆንኩኝና እንደገናም ደግሞ ፕሮግራም ስላለኝ ነው። ግን ሰብሮ ይገባል። አይገርማችሁ? መንፈስ አይደል? ሰብሮ ይገባል ማለት block ኡን block አድርጌው ሰብሮ ይገባል። Text ያደርጋል። መንፈስን ቴሌ መላክ ይቻላል ማለት ነው። እና ይገርማል በጣም። በአካል ሁለት ጊዜ የተገናኘን ያን የሚያክል አለንጋ ጣቱ እንዲህ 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 እያደረገ ሲዝት ስማ አልኩት፣ ያንተ እንደዚህ ብለህ የዛትከው ነገር ከእግዚአብሔር ከቅዱስ ሚካኤል እኮ ሰይፍ አያመልጥም አልኩት። እሱ ሳይገባኝ ቀርቶ አይደለም እረፍ አለኝ። እኔ አላርፍም ምን ታመጣለህ አልኩት። እስቲ ሂድ ቀጥል አልኩት። ይኸው አለው በህይወት። የሚገርማችሁ ነገር ድቁስቁስቁስ ብሎ ተመልሶ ገጠር ገብቶ አሁን ሞፈር ጨብጦ እንትን እያለ ነው። እዛ ሆኖ ግን መንፈስ ይልካል። ተመልሶ ደግሞ ይመጣል እዚህ እንደገና ደግሞ ይመጣና ደግሞ አመዳም መስሎ ተመልሶ ይሄዳል። ቅዱስ ሚካኤል እየተበቀለው ነው ማለት ነው። የኔ ጠባቂ ከቅዱስ ሚካኤል ሰይፍና ከቅዱስ ሩፋኤል እሳት አያመልጥም። የቅዱስ ገብርኤል ጦርም ያሳድደዋል። ሰዳዲ አጋንንት ስለሆኑ መላእክቶቹ በገባበት ገብቶ ነው የሚያሳድዱትና እነዛ ሰባኪዎች ግን ስለተናገርኳቸው በጣም ተናደው ነበረ። በኋላ ገጠመኙን ከሰሙት በኋላ እናንተ ሳትሰሙት እነሱ ሰምተውታል። ስማችንን እንዳትጠቅስ አሉኝ። እኔ ምን ቆርጦኝ እናንተ ስም ደግሞ famous ላደርጋችሁ ስማችሁን የምጠቅሰው ግን በጣም ያሳዝናል። አንድ ቀን ግን ታያላችሁ የሆነ ነገር በአደባባይ ላይ እንዲህ እንዲህ ነው ብላችሁ ብታነፈሱ ከነ ደብተራው ከእናንተ ጋር አንድ ላይ post ላችኋለሁ አልኳቸው። አይ እኛ እንደዚህ አይነት ሰው መሆኑን አላወቅንም፣ እንደኛም እንደዚህ አይነት ሰው አይደለንም ናችሁ እንጂ ተመሳሳይ ናችሁ። ምክንያቱም ተቃወማችሁ፣ ስትቃወሙ ያው ተመሳሳይ የሆነ ነገር ነው ያለው ማለት ነው። ብዙ የስራ እድል ተከፍቶልኛል ይላል ቅዱስ ጳውሎስ ለጢሞቴዎስ በላከለት መልእክቱ። ብዙ የስራ እድል ተከፍቶልኛል፣ ግን ተቃዋሚዎች ብዙ ናቸው ይላል። ስለዚህ ለወንጌል አገልግሎት ስንወጣ ብዙ ሰዎችን ወደ ወንጌል የምናመጣበት፣ ወደ ንስሐ፣ ወደ ቅዱስ ቁርባን የምናመጣበት ብዙ እድል ተከፍቶልናል፣ ግን ተቃዋሚዎች ብዙ ናቸው ይላል። በጣም ይገርማል። እና ሰባኪዎቹ ወይም መርጌቶቹ እኛ ደብተራ ነን ብለው የሚያስቡ ናቸው። ደብተራ ማለት እነ ማዕረጉን ነው ታዲያ አስማተኝነቱን አይደለም። እሱም እኮ ቢሆን አይነት አለው፣ ነጭ አስማት የሚባል አለ ብለው ለማስተባበል ሞክሩ። በቃ ይሄን እውቀት ተሸክማችሁ ነው ሊቅ ነን ሊቃውንት ነን ብላችሁ መድረክ ላይ ወጥታችሁ የምታስተምሩት። ነጭና ጥቁር አስማት ብላችሁ ከፋፍላችሁት። ቤተክርስቲያን እንዲህ ያለ ትምህርት በዶግማው ነው በቀኖናው ነው በትውፊቱ ነው ያስተማረችው? በየትኛው ነው ያስተማረችው? ይሄን የመሰለ የቆሸሸ የዘቀጠ አስተሳሰብ ይዛችሁ ነው እኛን የምትቃወሙት? አሳልፋችሁ ለመናፍቃን በዩቲዩብም ሆነ በቴሌቪዥኖቻችሁ የምትሰጡን እንዲህ አይነት አስተሳሰብ ይዛችሁ ነው። ቁጭ ብለን ተጨቃጨቅን። እውነት ትምህርታችን ሳይገባችሁ ቀርቶ ነው የትም ፍጪው ዱቄቱን አምጪው አይነት ነገር የምትከራከሩት? እኛስ ህዝቡ ከየት እየወጣ እንደሆነ ስለምናውቅ ፍሬያችንን እያፈራ ነው፣ እንቀጥላለን። ይብላኝላችሁ ለእናንተ። ነገ ከነገ ወዲያ ምን አይነት ትውልድ እንደሚፈጠር ፍሬውን ታዩታላችሁ። በእናንተ በኩል ያሉትን ነው የምላችሁ። በእኛ በኩል ያሉትማ ያው በቤታቸው የሚሰግዱበት፣ በስራ ቦታቸው የሚሰግዱበት፣ በመንገዳቸው የሚጸልዩበት አይምሮ አላቸው። ከቅዱስ ቁርባንና ከንስሐ ያራቁ፣ ጠላታቸውና ወዳጃቸውን የሚያውቁ፣ እግዚአብሔር አምላካቸውን የታረቁ ተማሪዎችና ልጆች አሉኝ። እምኮራባቸው፣ እምመካባቸው፣ ነገ እንኳን በኃጢአት ውስጥ ገብተው እንኳን ባያቸው ተመልሰው ለመምጣት የማያስቸግሩ፣ ይቅር በለኝ እያወኩኝ ገባሁኝ ብለው ተጸጽተው ተመልሰው የሚመጡ ተማሪዎች አሉኝ። ለምን ማን እንዳሰናከላቸው ያውቁታል። ኮስሞቲክስ እንኳን የማይጠቀሙ፣ ቢጠቀሙም እንኳን ኮስሞቲክሶቻቸውን ሲጠቀሙ እንኳን በጣም እየተሰማቸው እየተሳቀቁ ለቤተሰብ ሲሉ፣ ከዛ በኋላ ደግሞ ምን ያደርጋሉ? በዚህ የገባ በሊፕስቲክ በሎሽን በምናምን በዚህ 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 የገባ እያሉ እየቀጠቀጡ ያንን የገባውን ሳቢውን ቡዳውን ቀጥቅጠው ይዙታል። ይሄን ነው የምንፈልገው እኛ። ስለዚህ ወደ ቤት አምጥታው ነፍሰ ጡር ሆና አብራ ተቀምጣች ልጅ ይሄንን ትምህርት አሁን እናንተ የምትማሩትን ይሄን ትምህርት እየተማረች እየተከታተለች ነው ያለችው። ለዚህ ሁሉ ቁም ነገር ያበቃት positive ጥሩ አመለካከቷ ነው። መልሳ ራሱን አገባለሁ ስትል ቤተሰብ አይምሮዋን አደነቀ። ተጨማሪ እጥፍ የሆነ ገንዘብ ነው የሰጧት አባቷ። ልጄ አሸነፍሽን ያሏት። በተለይ እናትየዋ ተውት፣ አንገቷን የደፋችው አንገቷን። ዛሬ በጣም ጥሩ ቆራቢ ናት። እናትና ልጅ አብረው የሚቆርቡት ልጅቷና እናቷ ማለት ነው። ነፍሰ ጡር ሆና ቁርባን አከታትላ በሳምንትም በሁለት ሳምንትም እንድትቀበል ገፋፊዋ ማነች? አሁን እናትየዋ። ለምን ጤነኛና ንጹህ የልጅ ልጅ ማየት ትፈልጋለች። እና ሰውን በገፋችሁት ቁጥር ጠላት ነው የምታፈሩት። ስትገፉ እውነት ነው የምላችሁ እንዳይጎዳ አድርጋችሁ ግፉ። ምን ማለት ነው? እናንተ ክፉዎች ከሆናችሁ የኔ ክፋት እዚህ ሰው ላይ እንዳይተላለፍ ብላችሁ ሂድ ካጠገቤ በሉት እንጂ ከኔ እንዳትጠቀም፣ እኔ ሀብት ንብረት ስላለኝ ቆንጆ ልጅ ስላለችኝ አትገባሁም፣ ወይም ደግሞ አንተ አትገባትም፣ አንቺ አትገቢውም ብላችሁ የእናንተን የበላይነት ለመጠበቅ ሰው አትግፉ። በፍቅርም ይሁን በቢዝነስ በማንኛውም አይነት ነገር ስትገፉ ሁልጊዜ ጠላት ነው የምትጎትቱት። ዝም ብሎ ማሳለፍ፣ ጸጥ ማለት፣ ማንኛውም ነገር ውጤቱና ፍሬውን ለማየት የእግዚአብሔርን ጊዜ መጠበቅ ይሻላል ብዬ አስባለሁ። እና እናትየዋ እኔው ራሴ ነኝ ይሄ ልጅ እልህ ውስጥ የከተትኩት። Even እንደወደዳት እንኳን ባውቅም ቀስ እያልኩኝ ነገሮችን እያየሁኝ እየገመገምኩኝ ነበር መሆን የነበረበት።
በወቅቱ ፍርሃቴ ልጄ በልጅነቷ ድንግልናዋ እንዳታጣ የሚል ነበረ። ግን ሲያቀብጠኝ ከልጇ አርቄ ድንግልናዋን ሌላ ሰው እንዲወስድ ለማናቀው ሰው ነው ልጄን የሰጠኋት። ለማናቀው ሰው መጥቶ ከእሷ ጋር ጥቂት ጊዜ ተቀምጦ ለሄደ ሰው ነው ልጄን ያስረከብኳት ነው የምትለው። እና አሁን እንደሱ ታታሪ ሰራተኛ የለም። ልጄ የወደደችውን እወዳለሁ፣ ልጄ ያፈቀረችውን እጠጋለሁ ብላ እናትየዋ አሁንም ልክ እንደ በፊቱ እንደ ልጅነቱ ፍቅር እየሰጠችው ነው ያለችው። ለምን ምቀኛ ማፍራትም የለባትም። በዛ ላይ ደግሞ ምንም አልበደላትም፣ አልጎዳትም። መጀመሪያ ክፉ ልጅ ሆኖ አይደለም። ገና በ19 ዓመቱ ግን እልከኛ አደረገችው፣ ተንኮል አስተማረችው። ክርስቶስ ለዚህ ነው ለሚሰድቧችሁ ስድብ አትመልሱ፣ እሾህን በእሾህ አታርጉት፣ ሰይፍን በሰይፍ አታርጉት፣ የሚሰድቧችሁን መርቁ፣ የሚጠሏችሁን ውደዱ፣ ጉንጫችሁን ሲመቱ ይሄኛውን ሲመቱ ይሄን ስጧቸው ያለው አንድ ምዕራፍ ሸኘኝ ሲልህ ሁለት ምዕራፍ አብረኸው ሂድ። መጎናጸፊያ እንትን ሸሚዝን ስጠይቅህ መጎናጸፊያን ጃኬትህን ጨምርለት። ምን ማለት ነው? አንተ ሁልጊዜ እየተጎዳህ ወዳጆችህን እየወደድክ ሂድ። ከዛ እግዚአብሔር ደግሞ ራሳቸውን ዝቅ ዝቅ የሚያደርጉትን ከፍ ከፍ ያደርጋቸዋል። ኋለኞች ፊተኞች፣ ፊተኞች ኋለኞች ይሆናሉ ይላል። ሰው ቤት ስትገቡ ይላል ክርስቶስ ሲናገር፣ ቀድመህ ወንበር ይዘህ አትቀመጥ፣ ታች ተቀመጥና አይ ተነስ እዚህ ነው የሚገባህ ብሎ ወንበር ላይ ያስቀምጡህ። ዘለህ ትልቅ ቦታ ላይ አትቀመጥ፣ ትህትና ይኖርህ ነው። ሁልጊዜ ክብር ይገባኛል ብለን የምናስብ ሰዎች ሆነን ክብራችንን በሰው ፊት ለማሳየት የምንሞክር ከሆነ መጨረሻችን ውርደት ነው የሚሆነው። ለምን? ራሳችን በራሳችን አክብረን ጨርሰናል። ራስን አታክብር ማለት አይደለም። ራስን ማክበር ለማሳየት ግን ሰው ፊት መመጻደቅ አያስፈልግም። እኔን አክብሩኝ አይባልም። እኔ ራሴን በማክበሬ ገላዬን ልታጠብ እችላለሁ፣ ንጹህ ልብስ ልለብስ እችላለሁ፣ ልብሴን አጥቤ ማለት ነው። እግዚአብሔር ንጹህ ባህሪ ስለሆነ ቤተ መቅደስ ስገባ ገላዬን ታጥቤ እገባለሁ። ራሴን ማከብር ከሆነ ኃጢአቴን ተናዝዤ ለቅዱስ ቁርባን እበቃለሁ፣ ንስሐ እገባለሁ፣ ጥሩ ጥሩ ነገሮችን አደርጋለሁ፣ ጤንነቴን እጠብቃለሁ። ራሴን ማከብር ከሆነ ራሴን ለአደጋ አላጋለጥም፣ ከሱሶች እጸዳለሁ። ራሴን የምወድ ራሴን ማከብር ከሆነ። በመንፈሳዊ እይታ ግን ሲባል ራስን መውደድ የሚባለው ከአምላክ መብለጥ የለበትም ማለት ነው። ለዚህ ነው ልጆቹንና ቤተሰቦቹን የሚወድ ከኔ ይልቅ የሚወድ ለኔ ሊሆን አይገባም ያለው ክርስቶስ። ቤተሰብ የተባሉት ግዴታ እናትና አባት ብቻ አይደሉም። ሀሳቦቻችን፣ ክብሮቻችን፣ በውስጣችን ያሉት በልባችን ውስጥ ያሉት ሀሳቦቻችን በሙሉ ከማን መብለጥ የለባቸውም? ከእግዚአብሔር ክብርም ጨምር ማለት ነው። ሀሳብ ቤተሰቦቹን ያለው ለዚህ ነው። በሌላ ቦታ ላይ ምን አለ? ሚስቱንና ልጆቹን ትቶ የሚከተለኝ እጥፍ ዋጋ ያገኛል አለ። ይሄ ማለት ትዳሩን ይፍታ ማለት አይደለም። ያላገባ ወንድም ጭምር ግን ለማግባት እቅድና ፍላጎት ያለው ለመውለድ እቅድና ፍላጎት ያለውም ጭምር እንዳገባና እንደወለደ ስለሚቆጠር ምን አለ ክርስቶስ ሲናገር ሚስቱንና ልጆቹን ትቶ የሚከተለኝ እጥፍ ዋጋ ያገኛል አለ። በድንግልና የሚመንን ሁሉን ሐሳቡን እርግፍ አድርጎ ትቶ፣ ድንግልና ሲባል የስጋ ድንግልና ብቻ አይደለም፣ የሐሳብ ድንግልና ማለት ነው። አልፈልግም ይሄን ሁሉ ትቼ ገዳም እገባለሁ ብሎ ትውት አድርጎ በተግባር ሳይወልድ በተግባር ሳያገባ ትውት አድርጎ የሚመንን ሰው እጥፍ ዋጋ ያገኛል። ግን ጋብቻ ተጠልቶ አይደለም፣ እሱም ፍጹም ነው። ክርስቶስ መጥቶ እንዲያውም ባርኮታል። የዶኪማስ ሰርግ ቤት ተገኝቶ ሰርግን ባርኳል፣ ጋብቻን ባርኳል። ስለዚህ ምንድነው እያልኩ ያለሁት? ትቶ እኔን የሚወደኝ ሁሉን ትቶ የሚከተለኝ ለኔ ሊሆን የሚገባው ነገር የሚያደርግ ማለት ነው፣ የሚመርጥ ማለት ነው። ኢሳይያስ 56 ላይ እንዳለው ሰንበቴን ለሚጠብቁ ደስ የሚያሰኘኝ ነገር ለሚመርጡ ይላል። በቃ ዝም ብለን ደስ ስላለን ብቻ ቸኮሌቱም ምኑም መኪናውም ቀሚሱም ሱሪውም ሁሉ ነገር ስላማረን ይሄ ሁሉ እንዲኖረኝ ይፈልጋለሁ ብለን የምናመጽ ከሆነ የፍላጎቶቻችን ባሪያዎች ነን ማለት ነው። ምን ማለት ነው? ታውቁታላችሁ፣ ይገባችኋል። ስለዚህ ሰው ፍላጎቶቹን ገደብ አድርጎ እግዚአብሔር የሚፈልገውን ነገር ላይ የሚያተኩር ከሆነ እጥፍ ዋጋ ያገኛል። ይችም ሴት እንደዛ ነው የሆነችው። በማንነታችን እምንኮራም ከሆነ ደግሞ እግዚአብሔርን ይዘን መሆን ያለበት። ንጹህ አድርገህ ቅዱስና ልዩ አድርገህ ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ ለማለት ነው። መልካችንንም አቋማችንንም ስብዕናችንንም ልንመካበት የሚገባ ወይም ልንኮራበት የሚገባ እንጂ ሰዎችን ለማበላለጥ አይደለም። ፉንጋዋም መልክ የለኝም ብላ የምታስበውም የሥላሴ ፍጥረት ናት።
መልክ አለኝ ብላ የምታስበውም የሥላሴ ፍጥረት ናት። ሁሉም የእግዚአብሔር ፍጥረት ነው። እናትየው የተሸወደችው እዚህ ጋር ነው። ትልቁ ሽወዳ እዚህ ጋር ልጄን ለመልከ መልካም ለሀብታም ወንድ ነው ምድራት ብላ ስለምታስብ ነው ትልቁ ችግር ውስጥ የገባችው። የሚገርመው ነገር የመጨረሻዋ ልጅ ቀድማ አገባች። ሁለቱ ትልልቅ እህቶቿ እስካሁን አላገቡም። ለምን? እናትየዋ ላይ ያለው የአይነ ጥላ መንፈስ ልጆቹን በልቷቸዋል። አሁን ነው የሰማሁት ይሄን ደግሞ ቅርብ ጊዜ እናትየዋ ላይ ያለው የአይነ ጥላ መንፈስ ሁለቱን እህቶቿን እዛ ውጭ ያሉትን ያልኳችሁን እማዬ እሱ ይሆን እንዴ እንደዚህ ሆን ነው እንደዚህ ሆን ነው በዚህ ነው። አዎ ልጆቼ የገባኝ ነገር አለ። ሁለታችሁም ጨለማ ክፍል ውስጥ ታስራችሁ አይቻለሁ። በመስኮት በኩል መጣሁኝ፣ አየኋችሁ አየኋችሁ፣ እንዴት አድርጌ ላውጣችሁ? ልደርስባችሁ አልቻልኩም። ኑ እጃችሁን ስጡኝ ስላችሁ አይ አንቺ ነሽ እዚህ ውስጥ የወረወርሽን፣ እዚህ ቤት ውስጥ የወረወርሽን አንቺ ስለሆንሽ በሩን ከፍተሽ አስውጭን እያላችሁ አየኋችሁ በህልሜ ብላ ነገረቻቸው። ታዲያ በሩ ምንድን ነው አሏት። እዛ ሆናችሁ ባላችሁበት ሀገር ንስሐ ግቡ፣ ለቄስ ሄዳችሁ ንስሐ ግቡ። ከዛ በኋላ የተሰጣችሁን ቀኖና ጨርሱ፣ እኔም እዚህ ሆኜ እሰግዳለሁ። ከዛ በኋላ ነው በሩ የሚከፈተው አለቻቸው። ገብቷታል ማለት ነው። አያችሁ፣ ራሷ ተረጎመችው፣ ህልሙን ፈታችሁ ማለት ነው። ከዛ በኋላ ነው በሩ የሚከፈተው አለች። እግዚአብሔር የተመሰገነ ይሁን። እንግዲህ ቀኖና ላይ ናቸው ማለት ነው። በአንድም በሌላ መንገድ እግዚአብሔር ይናገራል። ራሷ የልጆቿ መምህርት ሆነች ማለት ነው። እንደ ምክር አድርጌ የምጨርሰው አንድ ነገር ልጨምርና ልጨርስላችሁ። እባካችሁን ሴቶች እህቶቻችን፣ ይህንን ስናገር ያው ትንሽ ቅር እንደምትሰኙ ተስፋ አደርጋለሁ። ግን ቅር ብትሰኙም ቅራሬ ጠጡ ብዬ አልፈዋለሁኝ እንጂ ምንም አታመጡ። ግን ምንድነው ወንዶችን አታስቀይሟቸው። ልክስክስም ሆኖ እንኳን ብታገኙት በትህትናና በፍቅር ብለጡት እንጂ cheat አረግብኝ ብሎ በሚዲያም በማዋረድ የሆነ ነገር በማድረግ ለጓደኞቻችሁ የሆነ ነገር በማድረግ እንደዚህ በማድረግ please ባታረጉት ጥሩ ነው። ለምን እናንተ በአይምሮ በአስተሳሰብ ትንሽ በተወሰነ መልኩ በጣም በጣም ዘዴኞችና ፈጣኖች ናችሁ። ጠቢቡ ሰለሞን ለዚህ እኮ ነው ለከተማው ሕዝብ በሙሉ ወሬ እንዲደርስ ከፈለግ ለ10 ሴቶች ብቻ ንገር ይላል። በወሬ ብታስቡትም እንደ information ቁጥር ቁጠሩት። ምክንያቱም ዘዴኞች ፈጣኖችና ቅጽበታዊ ብልሃቶች ከእናንተ ጋር አይጠፋም። መጀመሪያ ይወደኛል ወይስ አይወደኝም የሚለው ነገር መጀመሪያ መርምሩ። ከዛ በኋላ እባካችሁ ስለ እግዚአብሔር ደሃ ይሁን ሀብታም ይሁን ያፈቀራችሁ ወንድ ከሆነ ይሞትላችኋል፣ ግድ የላችሁም። ሀብታምም ይሁን ችግር የለውም፣ ደሃም ይሁን ግን ባጣ ቆየኝ አድርጋችሁ እንዳታስቀምጡት። ባይበቀላችሁ እንኳን ይሄ ልጅ ወይም ደግሞ መተት ባይልክባችሁም የሆነ ነገር ባያደርግባችሁም እንኳን የሱ ግፍ በትዳራችሁ ላይ ቁጭ ብሎ ነው የሚመጣው። እንዲሁም ደግሞ ሴት ያለቀሰችብህ ወንድ በእሷ ላይ ሌላ ቦታ cheat የምታረግ የምትማግጥ ብዙ ቦታ የምትረግጥ ከሆንክ ለስራህ መደናቀፍ፣ ለህይወትህ መበላሸት፣ ለሰላምህ ማጣትና ለጤንነትህ መጎሳቆል ትልቁ ምክንያት በቀል ነው። ማን የሚበቀለው? ቤት ውስጥ ሆና በትክክል ያንተን ማንነት ያንተን ፍቅር ያንተን ትዳር ይዛ ቁጭ ብላ የምታዝንበት ሴት ካለች የእሷ እንባ አንተ ላይ ይመጣብሃል፣ ያገኝሃል፣ በእያንዳንዱ ህይወት ውስጥ ይገባብሃል። ይህን ነገር እንዳትረሳ። በህይወት ውስጥ የምትመጣ ሴት አለች። ያችን ሴት ቀጥታ አታስተናግዳት። መቼም ፍቅረኛ አለኝ ወይስ ሚስት አለኝ የለኝም ብለህ ራስህን እንደማትጠይቅ ነው። ይህን ያክል ራስህን ትስታለህ ብዬ አላስብም፣ ካልጠጣ በስተቀር። ብትጠጣም እንኳን ቤትህን አትስትም። ስለዚህ በህይወት ውስጥ የሆነች ሴት ለየት ባለ መልኩ ስትመጣብህ ቀድመህ ቶሎ ብለህ፣ አንዳንድ ወንዶች እንዲያውም በጣም ደስ የሚለኝ ቢሮአቸው ውስጥ የልጆቻቸውን ፎቶ ያስቀምጣሉ፣ የሚስታቸውን ፎቶ ያስቀምጣሉ። ይሄ ምንድነው ጥቅም አለው? ሁለት ጥቅም አለው። አንደኛ በጣም ጎበዝና ትዳሩን የሚወድ ወንድ ከሆነ ባፉ ከመናገር ይልቅ ፎቶ እንዲናገርለት ለሚገቡ ሴቶችም ሆኑ ለሚያዩት ሰዎች አፋቸው እንዲሰበስቡ ፈተናም እንዳያቀርቡበት ማሳያ ነው። ለትዳሩ ክብር እንዳለው ማሳያ ነው። ሁለተኛ ደግሞ ደካማ ጎን ደካማ ባህሪ ያለው ወንድ ከሆነ ይሄ ከስንት አንድ ነው፣ rare ነው። ግን ደካማ ባህሪ ካለው የልጆቹንና የሚስቱን ፎቶ ያስቀምጥና በዛ ራሱን መከላከል የሚፈልግ ሰው አለ። ጥሩ ነው።
ምክንያቱም ራሱን በቃ ቶሎ ብሎ ያስመታል ማለት ነው። የምትመጣ ሴት አንተ ሚስት እያለ ልጆች እያለ ስትለው ጊዜ ፍር ብሎ እንዲመለስ አላስችል ብሎት የሚማገጥ ደግሞ ይኖራል። ልክ እንደዛ ሆኖ ዝም ብሎ ቀበጥ የሚል ካለ አንተ እዚህ ጋር አስቀምጠህ ምን ችግር አለው ምናምን ብሎ ሊቀባጥር ይችላል። አይ አልፈልግም ትለዋለች። በቃ ሆን ብላ አልፈልግም ትለዋለች። ችግር የለውም በቃ የሚሉ ሴቶች አሉ። በእርግጥ በቃ አንቺም ትዳርሽ ላይ እኔም ትዳሬ ላይ ነኝ ምናምን ብሎ ደግሞ የሚቀጥሉ አሉ። እንደዚህ አይነት በጣም ብዙ ጊዜ ያጋጥመኛል። ለማንም አትናገሪ፣ ለማንም አትናገር፣ በቃ ዝም ብለን እንደሰት የሚሉ አሉ። ይሄ በጣም ከባድ ነው። ግን እዚህ ጋር ስትመጡ ባሎቻችሁን የምታዩበት መንገድ ነው ባልየው ቢሮ መጥቶ ፎቶ እንዲያስቀምጥ የሚያስገድደው የምትሰጡት ፍቅር ነው። እናፍቅሃለሁ እስክትመጣ ድረስ የምትለው ከሆነ ፎቶዋን ያስቀምጣል። እንዴት ነው ሰላም ነው ምሳ በላህ? ምናልባት ሁልጊዜ ላይባል ይችላል፣ ላያስፈልግም ይችላል። ግን ሁልጊዜ እንደምታስብለት የሚያውቅ ወንድ ከሆነ በፍጹም ሚስቱን በሌላ በመጥፎ ነገር ማሳዘን አይፈልግም። ከወደደ ካፈቀረ አፈቀረ ነው። ንጹህ ፍቅር ከተሰጠው ሌላ ቦታ በፍጹም ምንም ነገር አያደርግም። ወንድ ልጅ የሚጠላቸው ሶስት የሴት ባህሪዎች አሉ። አንደኛ ነዝናዛና ጨቅጫቃ ሴት፣ በሆነ ባልሆነው የምትጨቃጨቅና የምትነዛነዝ ሴት። ሁለተኛ የንጽህና ጉድለት ያላት ሴት። ንጽህና ሲባል የአንደበትም ንጽህና ሊሆን ይችላል፣ የአካል የስጋም የምንም ንጽህና ሊሆን ይችላል። ችግር ያለባት ሴት ቤት ውስጥም ሊሆን ይችላል። ብቻ ንጽህና ማጽዳት እየቻለች አለማጽዳቷ፣ እንግዳም ምንም ሰው ሲመጣ በየትኛውም አይነት መንገድ ንጽህናዋን የማትጠብቅ ከሆነች ወንድ ልጅ ዓይንሽን ላፈር ነው የሚላት። ሶስተኛ ክብሩን ይፈልጋል። ሴት ልጅ ባሏን የማታከብር ከሆነ ጠጣም አልጠጣም፣ ሰከረም አልሰከረም፣ ወለደም አልወለደም በማንኛውም አይነት መንገድ የማታከብረው ከሆነ ቤተሰቦቿ ፊት ነው የሚያዋርዳት። ትቷት ነው የሚወጣው። ሰላሙን ነው የሚፈልገው። በጣም ከባድ ነው። ይሄ እንደ common ነው የምነግራችሁ። መንፈሳዊ ወንድ ከሆነ ደግሞ ይጸልይላታል፣ ተይ ብሎ ሊመክራት ይሞክራል። ምናልባት እንቁረብ ንስሐ እንግባ ሊላት ይችላል። ከዛ እሷ ዓለማዊ ሴትና ዱርዬ ጓደኞች ያሏት ሴት ከሆነች ሙድ ትይዝበታለች፣ ታላግጥበታለች፣ ምን ትላለች? መቼ መሰላችሁ የሚቆጫትና መቼ መሰላችሁ የሚጸጽታት ከተለያዩ በኋላ። ብዙ ጊዜ መንፈሳዊ ባል ያላቸው ሴቶች ትዳራቸውን ቶሎ ብሎ መፍታት ይፈልጋሉ። ለምን? ዱርዬ ውስጣቸው ዱርዬ መንፈስ ስላለ፣ ዱርዬ ጓደኛ ስላላቸው ባለ ወደዛ የሚንቄስ ዝም ብሎ ስግደት ምናምን እያለ ቴስት ምናምን ብሎ ፍቺው በቃ ውጪ ምናምን እንደዚህ ነው የሚሏት። ከተፋታሽ በኋላ አያዋጧትም። ተመልሳ እንደገና ሽማግሌ መላክ አትችልም፣ ትቸገራለች። እሱ ግን መንፈሳዊ ሰው ስለሚሆን ይረዳታል። ልጆች ከወለዱ በተለይ እንደገና መልሶ ደግሞ ሊያስጠጋት ሁሉ ይችላል። እንዲህ ነገር ብዙ ጊዜ አጋጥሞኛል። በገጠመኝ መልክ ሁሉ ለማቅረብ ሞክሬ ግን በጣም ከባድ እፍረት ስለሚሰማቸው እናንተ ስለሚሉ አይ መምህር ይቅርብን፣ ይሄ ገጠመኝ አይቅርብ ብለው የሚሉኝ አሉ። ታርቀው ማለት ነው። በጣም በቃ በስራቸው በጣም የሚያፍሩ ግን ታርቀዋል። ገበናቸው እንዲወጣ የማይፈልጉ አሉ። በእኔ አፍ ነው የሚታረቀው ብዬ ብነግራቸውም የኢትዮጵያ ሕዝብ በሙሉ ሲሰማው የሆነ ሰው የገሊት ታሪክ ነው ብሎ ሊያውቅ ስለሚችል ይቅርብኝ የሚሉ አሉ። ዞሮ ዞሮ እባካችሁን እህቶች፣ ወንዶች አለበት ብላችሁ የምታስቡትን ደካማ ጎን ካወቃችሁ ያ አለበት የምትሉትን ደካማ ጎን በአንቀልባ ከልጆቻችሁ እኩል እያዘላችሁ ወደ መልካም የሆነ መንገድ ሊመራ የሚችልና አንቺንም እንዲያከብርሽ አንቺ እሱን እያከበርሹ መጓዝ የምትችሉበትን መንገድ መምረጥ ነው እንጂ ያለብሽ ወደ ፍቺ፣ ወደ እልህና ወደ ኩርፊያ፣ አልጋ ወደ መለየት የሚወስድ ነገሮች በፍጹም መኖር የለባቸውም። መንፈሳዊ እንድትሆኑ እግዚአብሔር ምክንያት እየፈጠረ ባልሽንም ወይ አንቺም ተለውጠሽ ወይም ደግሞ ዘመድና ጎረቤት እየመጣ ብዙ ጥረት አድርጎ ሊሆን ይችላል። አልሰማም ብላችሁ ሊሆን ይችላል። አንቺና ባልሽ ሁለታችሁም እኩል በጸባያችሁ ተመሳሳይ ባህሪ ሆኖ ሊሆን ይችላል። ወይ አንቺ በልጠሻል ወይ እሱ በልጧልም ሊሆን ይችላል። ግን እግዚአብሔር እንደመጣ ወቂ። መጥቶ ነበረ አልሰማ ብለሽ ርቋል። አሁንም ለሚገጥሙሽ አጠቃላይ ችግሮች ወደ እግዚአብሔር ባለመቅረብሽ እንደሆነ ልትረጅ ይገባል እንጂ ባሌ ነው ችግር ያለበት እሱ እኮ እንዲህ ነው እንዲያርገኝ ነበር እንዲያርገኝ መቁጠሩ ጥቅም የለውም። ያደረገው ነገር በሙሉ ከራሱ የመጣ አይደለም። ወይ ከእናቱ ዛር ነው፣ ወይ ከአባቱ አይነ ጥላ ነው፣ ወይ ቆንጆ ከሆነ ወይ ጥሩ ስራ ካለው ከቡዳና ከስልብና ከሰላቢዎችም ሊሆን ይችላል። ተሰልቦ ምቀኛ መተት አድርጎበት፣ ጠጪ ከሆነ አጫሽ ከሆነ የሆነ ነገር ከሆነ ወዶ አይደለም ማለት ነው። የሰው ብዙ ጊዜ ሴተኛ አዳሪዎች ጋር ቡና ቤት ሄደው የሚጠጡት ምን የሚሉት ተበልተው እኮ ነው። አንድ ጊዜ ከሄደ ይበላል። አንቺ ቴሌግራሙን አይተሽ ፈትሸሽ ምናምን እገሊት ጋር ማንች የደወለች ማነው የላከልህ ምናምን ብለሽ ለመፋታት በቃ ሽማግሌ ያዙ ልቀቁኝ ቀውጢ ታደርጊዋለሽ። ይሄ ሰው ደግሞ ችግሩን ተረድታለት ሌላ ሴት መታ ደግሞ አስጠምቃው ደግሞ ወደ ህይወት መስመር መጥቶ ደግሞ ወደ አንድ አቅጣጫ ሲመጣ ደግሞ እልህ ውስጥ የምትገቢበት ሁኔታ ሊመጣ ይችላል። ለምን? ችግሩን የምትረዳለት ሴት ነች ለወንድ ልጅ ትልቅ ቦታ የምትኖረው፣ በልብ ውስጥ የሚያስቀምጣትና በትክክል ክብር የሚሰጣት፣ ክብሩን የምትጠብቅለትና ችግሩን የምትረዳለት ሴት ሲያገኝ ብቻ ነው። ሌላ ምንም ሊመጣ አይችልም። አመሰግናለሁ። እግዚአብሔር ያክብርልኝ። አብራችሁን ስለቆያችሁ የአምላካችን ስም የተመሰገነ ይሁን። ትዳራችሁን እግዚአብሔር ይጠብቅላችሁ። የእጮኝነት ጊዜያችሁንም የፍቅር ጊዜያችሁንም እግዚአብሔር ይጠብቅላችሁ። በትዳራችሁ በእጮኝነትና በፍቅር ጊዜያችሁ ላይ ያደባ ያሴረ መንፈስ ካለ አሁኑኑ እግዚአብሔር ያዝላችሁ። ሌላ ምንም ልል አልችልም። ሰው ወዶ አይደለም የሚጣላው፣ የሚፋቀረው ወዶ ሊሆን ይችላል። ምናልባትም በአጋንንት ሊሆን ይችላል። መፋቀር ባይባልም የሚጣላው ግን በእግዚአብሔር አይደለም፣ ወዶ አይደለም። በማን ነው? ያው በጥንት ጠላታችን በዲያብሎስ ነው። ሰላም ነው።